ዘውትር ይታይልናል ይላል።
ቆይ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል አይደል?
አሁን እኔ የሚለውም እኮ አለ። ትክክል።
ይላል አይልም?
ይላል።
ትክክል። Okay። ስለዚህ አብ የክርስቶስ ደምን አይቶ በምንድን ነው የሚያነጻን?
እስኪ ዕብራውያን ምዕራፍ
ወደ ሌላ ትሂድ ማርቆስ። አብ የክርስቶስ የልጁን ደም አይቶ ይታይልናል አይደል እያልክ ያለው? አብ የክርስቶስ ደሙን አይቶ በደሙ ያድናል አይደል? በደሙ አድርጎ ከኃጢአት ያነጻል አይደል?
ትክክል።
በክርስቶስ ደም። ስለዚህ በክርስቶስ ደም ከኃጢአት ከነጻን፣ ደሙ ራሱ ከኃጢአት የሚያነጻ ከሆነ ደሙ እንዴት አማላጅ ይሆናል?
መጽሐፍ ቅዱስ እኮ ነው የሚለው። እኔ ነኝ ወይ? ከራሴ እኮ አልፈጠርኩም።
እንዴ መልስልኝ እንጂ ማርቆስ፣ ደሙ ራሱ ከኃጢአት የሚያነጻ ነው። አብ ደሙን ቢመለከትም በክርስቶስ ደም ከኃጢአት ነው የሚያነጻ።
እንዴት ሆኖ እሺ፣ ከኃጢአት እንዴት ሆኖ የሚያነጻ? እሺ፣ ከኃጢአት እንዴት ሆኖ ነው የሚያነጻል?
አለ እኮ መጽሐፍ ቅዱስ ተጻፈ። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ደግሞ ማያነጻው ኃጢአት የለም፣ ሁሉ ነው ያለው። ኃጢአት ሁሉ ነው ያለው። ስለዚህ አብ የክርስቶስ ደምን ተመልክቶ አይቶ በክርስቶስ ደም ከኃጢአት ሁሉ ያነጻናል። ስለዚህ ደሙ ነው የሚያነጻው። ገብቷል አይደል? አብ በደሙ አድርጎ ያድነናል ማለት ነው። በክርስቶስ ደም አድርጎ ያድነናል። ስለዚህ እንደዚህ ከሆነ ደሙ እንዴት አማላጅ ሊሆን ይችላል?
እያወራ እኮ ነው።
አላክልኝም እና አሁን ከታች እንትን አድርግልኝ፣ አዳምጣለሁ።
እሺ፣ ችግር የለው፣ እልክሎታለሁኝ ዲያቆንዬ። ማርቆስን አይቼዋለሁ ልበል። ማርቆስ።
አቤት አቤት።
ማርቆስ፣ ክርስቶስ ታውቀዋለህ?
እንግዲህ አምኛለሁ፣ ድኛለሁ በክርስቶስ ኢየሱስ።
ክርስቶስን ታውቀዋለህ ወይ?
አዎ።
ክርስቶስ ማን ነው?
ክርስቶስ ከድንግል ማርያም የተወለደ፣ ለእኛ ብሎ የሞተ፣ ሞትን አሸንፎ የተነሳ፣ አሁን ደግሞ በአብ ቀኝ የተቀመጠ፣ ተመልሶ የሚመጣ፣ እኛን ልጆቹን ደግሞ ይዞ የሚሄድ ነው። አዳኛችን፣ ቤዛችን፣ አማላጃችን፣ ሁሉ በሁሉ የሆነ ነው። መድኃኔ ዓለም፣ የዓለም ሁሉ መድኃኒት።
እሺ፣ ጨረስክ? ካልጨረስክ ቀጥል።
ዓለምን ሁሉ ያስታረቀ በደሙ፣ ያመኑትን ነው የሚያስታርቀው፣ ያላመኑትን የማያስታርቅ። እንግዲህ አምነን ድነናል ስንል እሱን ሞቱንና ትንሣኤውን ስናምን፣ ክብሩን ትቶ እንደመጣ ስናምን፣ ለእኛ እንደሞተ ስናምን፣ ያ ነው ለእኛ መዳን የሆነልን ክርስቶስ ነው። ይህንን አምኛለሁ፣ ተጠምቄያለሁ፣ ድኛለሁ።
እሺ፣ እንግዲህ ክርስቶስን ያው እንደማታውቀው ነው የነገርከኝ። ታውቀውም ክርስቶስን እውነት ለመናገር ከተናገርካቸው ውስጥ ሚዛን የሚደፋ ነገር የለውም። ምክንያቱም በአንዱ በሁለቱ ነገሮች ያው ክርስቶስ የተናገረው ቃል አለ እና ማርቆስዬ፣ ክርስቶስ የተናገረው ብዙዎች በስሜ ይመጣሉ አለ። ኢየሱስ እኮ ጌታ ነው፣ ኢየሱስ እኮ አዳኝ ነው ይሉና በስሙ ይመጡና ከዛ እቺን ቃል ይጠቀሟታል። ኢየሱስ እኮ አማላጅ ነው ይሏታል። አያቸው፣ ኢየሱስ አዳኝ ነው ካሉ በኋላ፣ ፈራጅ ነው ካሉ በኋላ ኢየሱስ ክርስቶስ ይለምናል ይሏቸዋል። ኢየሱስ ክርስቶስ ይለምናል ይሏቸዋል። ስለዚህ ክርስቶስን አታውቀውም። ይህን ክርስቶስ እኛ አናውቀውም። በነገራችን ይሄ ጌታ አይደለም። ይሄ በስሙ የመጣውን ነው አንተ የምታውቀው። Anyways ኢየሱስ ክርስቶስ ይለምናል ማርቆስ?
ያማልዳል።
ጥያቄ ሌላ ነው። ኢየሱስ ክርስቶስ ይለምናል?
ስለኛ አብን ይለምናል። አዎ፣ አማላጅ የሚለው እንደዛ ነዋ።
ስለኛ አብን ይለምናል። ሰማችሁት?
ያ ማለት ደሙ ነው፣ ደሙ ነው እንጂ እሱ አብ አብ እያለ አይጠይቅም።
ደሙ ማን ነው? ደሙ ማን ነው?
ደሙ ግን
ደሙና ኢየሱስ ይለያያሉ ማለት ነው።
ደሙ ሁልጊዜ ወደ አብ ፊት ይዞ የቀረበውም ኢየሱስ ደሙን ነው።
ደሙና ኢየሱስ ይለያያሉ።
እንግዲህ እንደዛ ነው እኔ የተረዳሁት።
Okay፣ ደሙ ሌላ ነው፣ ኢየሱስ ሌላ ነው።
አይ፣ እንደዛ ሳይሆን ደሙን መስቀል ላይ ያፈሰሰው ደሙን ነው። ያ ደሙን ደግሞ ይዞ ገባ ነው የሚለው። ያ ደሙ ደግሞ ዘውትር ይታይልናል ነው የሚለው።
እኮ ደሙና ኢየሱስ ይለያያሉ ወይ?
ለምሳሌ በብሉይ ኪዳን ዘመን ላይ ሊቀ ካህናት ይዞ የሚገቡት ደሙና እነሱ አይለያዩ። እሱ ግን የራሱን ደም ይዞ ገባ ነው የሚለው።
እሺ፣ እኔ ጨርሻለሁ።
እሱ የራሱን ደም ይዞ ገባ። ያ ደም ሁልጊዜ ዘውትር ደግሞ
እግዚአብሔር ይማረን።
እየተባለ ያለው እኮ አልገባም። ደሙ ሲባል ራሱ ኢየሱስ ክርስቶስ ነው ወይ?
አዎ።
Okay፣ የራሱ ኢየሱስ ክርስቶስ ከሆነ ይታይልናል ሲል ማን ነው የሚያየው? እሱ ማን በማን ነው የሚታየው?
አብ ነው።
ማን በማን ነው?
ያውቃሉ መምህርዬ፣ በንግግር አይለምንም እያለህ ነው ትለኛለች። ይቀጥል።
ማን በማን ነው የሚታየው? ይሰማል ድምፄ?
መጣሁ መጣሁ። አንዴ ትንሽ ደቂቃ።
ሚኪ፣ ሰላም ላንተ ይሁን።
ዲያቆንዬ ሰላም ይብዛ።
እግዚአብሔር ይመስገን። መምህር ሰላም ሌኪ፣ ሁላችሁንም የፈለገ ሰላም ብያለሁ።
ሰላም።
ወንድማችን እንዴት ነው?
እግዚአብሔር ይመስገን። እግዚአብሔር ይመስገን። አባታችንም ከታች አሉ። መላከ ፀሐይ ይፍቱኝ አባቴ።
ሰላም እንደምን ዋላችሁ? እግዚአብሔር ይፍታ። በረከተ እስጢፋኖስ በላይ ላይ
ይፍቱን ይባርኩን።
እንዴት ናችሁ? ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይግለጽልን።
አሜን አሜን። እንግዲህ እውነተኛውን ጴንጤ ማን እንደሆነ ያው ማርቆስ ገልጦልናል። እግዚአብሔር ይስጠው። በጣም ደስ የሚለኝ part ኡ ማርቆስ ያው ትክክለኞቹ ጴንጤዎች እንደዚህ ነው የሚያምኑት። ኢየሱስ ክርስቶስ
መልሻለሁ፣ ተመልሻለሁ። እኔን ጠይቀኝ።
ይለምናል ብለው ነው የሚያምኑት እና ኢየሱስ ክርስቶስ ወደ አብ የሚለምነው፣ ኢየሱስ ክርስቶስ የሚለምን አብ ደግሞ የሚለመነው ከአብና ከወልድ፣ ከኢየሱስ ክርስቶስና ከአብ ማን ነው በስልጣን የሚበልጥ? ማርቆስ።
በስልጣን እኩል ናቸው። ደሙ ይታይልናል ነው የሚለው። ይለምናል ሳይሆን ደሙ ይታይልናል። ያኔ ያፈሰሰው ደሙ ዛሬም ትኩስ ነው።
ይለምናል ብለኛል እኮ ቅድም።
ለሚኪ ዛሬም ደሙ ትኩስ ነው።
ቅድም ይለምናል።
ለምትሰሙት ሰዎች ሁላችሁም ደሙ ትኩስ ነው፣ ይታያል። አዎ።
ማርቆስ፣ ቅድም ኢየሱስ ክርስቶስ ይለምናል፣ አዎ ይለምናል ብለኝ ነበረ። ኢየሱስ ክርስቶስ ወደ አብ የሚለምነው አላለም። በስመ አብ፣ አይኔን ግንባር ያድርገው ጴንጤዎች፣ አቤት የጴንጤ ድርቅና፣ አቤት የጴንጤ
እኔ እኮ መልሼልሃለሁ፣ መልሼልሃለሁ። ይለምናል ትቼ ይታይልናል እያልኩ እያወራሁ በአንተ ፊት
እዚህ ጋር ሚኪ፣ አሁን እኮ መጠየቅ ያለበት መታየት ምንድን ነው? በራሱ መታየት ምንድን ነው?
ይህ መታየት ምንድን ነው የሚለው እሺ፣ መታየት ማለት ደሙ ትኩስ ሆኖ ለምሳሌ የኮርማዎች እና የጠቦቶች ደም ያኔ በብሉይ ኪዳን ዘመን ላይ እንትኖች ሊቀ ካህናቱ ሲያቀርቡ ያንን ደም እግዚአብሔር ይመለከት ነበር፣ ያይ ነበረ።
መታየት ማለት ምን ማለት ነው?
በዚህ ዘመን ደግሞ እንዴት ነው የሆነው? የክርስቶስ ደም ራሱ ነው የሚታየው፣ በአብ ፊት ላይ ነው የሚታየው። ይሄን እኔ
ማን ነው የሚያየው? ማን ነው የሚያየው?
አብ ነው የሚያየው።
ከዛ አብ ምን ያደርጋል?
ዓለምን ሁሉ ያስታርቃል፣ ይቅር ይላል። ያመኑት
ደሙን አይቶ
አዎ።
በምንድን ነው ከኃጢአት የሚያነጻው?
በደሙ ነው።
አብ ደሙን አይቶ በምንድን ነው ከኃጢአት የሚያነጻው?
ደሙን አይቶ እኛን ይቅር ይላል።
በምን ይቅር ይላል?
እንግዲህ በምን ይቅር ይላል የሚለውን መፈላሰፍ ነው። ይሄ እኮ ፍልስፍና ዓለም ነው። መጽሐፍ
ፍልስፍና አይደለም ማወራ ማርቆስ፣ ፍልስፍና ሳይሆን እያወራ ያለሁት መጽሐፍ ቅዱስ ማስረጃ ይዤ ነው የማወራ። እሺ፣ ፍልስፍና ሳይሆን የኢየሱስ ክርስቶስ ደም ምን ያደርጋል ይላል?
ዘውትር ይታይልናል ይላል።
ቆይ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል አይደል?
አሁን እኔ የሚለውም እኮ አለ፣ ትክክል።
ይላል አይልም?
ይላል።
ትክክል። Okay። ስለዚህ አብ የክርስቶስ ደምን አይቶ በምንድን ነው የሚያነጻን?
እስኪ ዕብራውያን ምዕራፍ
ወደ ሌላ ትሂድ ማርቆስ። አብ የክርስቶስ የልጁን ደም አይቶ ይታይልናል አይደል እያልክ ያለው? አብ የክርስቶስ ደሙን አይቶ በደሙ ያድናል አይደል? በደሙ አድርጎ ከኃጢአት ያነጻል አይደል?
ትክክል።
በክርስቶስ ደም። ስለዚህ በክርስቶስ ደም ከኃጢአት ከነጻን፣ ደሙ ራሱ ከኃጢአት የሚያነጻ ከሆነ ደሙ እንዴት አማላጅ ይሆናል?
መጽሐፍ ቅዱስ እኮ ነው የሚለው፣ እኔ ነኝ ወይ? ከራሴ እኮ አልፈጠርኩም።
እንዴ መልስልኝ እንጂ ማርቆስ። ደሙ ራሱ ከኃጢአት የሚያነጻ ነው። አብ ደሙን ቢመለከትም በክርስቶስ ደም ከኃጢአት ነው የሚያነጻ።
እንዴት ሆኖ እሺ፣ ከኃጢአት እንዴት ሆኖ የሚያነጻ? እሺ፣ ከኃጢአት እንዴት ሆኖ ነው የሚያነጻል?
አለ እኮ መጽሐፍ ቅዱስ ተጻፈ። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ደግሞ ማያነጻው ኃጢአት የለም፣ ሁሉ ነው ያለው። ኃጢአት ሁሉ ነው ያለው። ስለዚህ አብ የክርስቶስ ደምን ተመልክቶ አይቶ በክርስቶስ ደም ከኃጢአት ሁሉ ያነጻናል።
ያላመነውን ያላመነውን ሁሉን
ስለዚህ ደሙ ነው የሚያነጻው። ገብቷል አይደል? አብ በደሙ አድርጎ ያድነናል ማለት ነው። በክርስቶስ ደም አድርጎ ያድነናል። ስለዚህ እንደዚህ ከሆነ ደሙ እንዴት አማላጅ ሊሆን ይችላል?
እያወራ እኮ ነው። ትክክል እኮ ነው። አንተም አሁን ያወራውና እኔ ያወራሁት አንድ ነው። እንዴት ልዩነት ትፈጥራለህ?
እንዴት ብሎ አንድ ይሆናል? አማላጅ እያልኩ እኮ ነው ያለው። አንተ ገብቶሃል ግን?
እሺ፣ ደሙ ከኃጢአት ሁሉ ያነጻል ስል ምን ማለቱ ነው? እስኪ ንገረኝ።
ምን ማለት ነው? አማርኛ ወደ ምን ልገልብጠው?
እስኪ ንገረኝ።
አማርኛ ወደ ምን ልገልብጠው? አማርኛ ወዴት ልገልብጥልህ? ደሙ ከኃጢአት ያነጻል አለ እኮ በቃ።
ምን ማለት ነው?
እንዴ ከኃጢአት ያነጻል ማለት ምን ማለት ነው? እንደዚህ የሚባል ጥያቄ አለ?
እንዴት ሆኖ? እኔ ለምሳሌ ደሙ ዘውትር ይታይልናል ስል እንዴት አልከኝ? እሺ፣ አሁን ደሙ አማላጅ ነው የሚለው የክርስቶስን ደም ሲመለከት እግዚአብሔር አብ ሁልጊዜ የሰውን ልጆች ይቅር ይላል። አሁን አንተም ያወራው ተመሳሳይ ነው።
በምንድን ነው ይቅር የሚለው? ማርቆስ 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 አይደለም።
እኔም ያወራው ተመሳሳይ ነው። ለምን?
አሁን አንተ እያሰብክ ያለው ይመስለኛል። ካልተ እስቲ አብ የክርስቶስ ደምን አይቶ ያለ ደሙ ይቅር ይላል ማለት ነው። ከደሙ ውጭ አድርጎ ይቅር ይላል ማለት ነው ወይስ ደሙ ነው የሚያነጻው?
እስኪ ዕብራውያን ምዕራፍ 9ን ክፈት፣ 24ን።
እሺ ክፈተው፣ አንተ ክፈተው። እንዲያም ጥሩ ወደዛ ክፍል ልትገባ ነው። ክፈተው ወይም ሚኪ ያንብብለት።
ሚኪ አንብብ።
ሚኪ ያንብብለት።
እሺ፣ ዕብራውያን
9:24።
ምዕራፍ 9። ቆይ ግን ዝም ብለህ እንዳታወራ እሺ። ሲያነብ እንስማው መጀመሪያ።
እንደዚህ ይላል። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሱ ወደ ሰማይ ገባ። አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ።
እሺ ቀጥል።
ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም።
ቀጥል ቀጥል።
እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ
ቀጥል።
ብዙ ጊዜ ሚኪዬ፣ ሚኪዬ፣ ብዙ ጊዜ ነው የሚል፣ ብዙ ጊዜ ነው የሚል እየው እየው።
ብዙ ጊዜ።
እንዲህ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገ ነበር። ቀጥላ።
እንዲህ ቢሆንስ ዓለም ከተፈጠረ ጊዜ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሽር ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ያለ ኃጢአት
ያድናቸው ዘንድ። አዎ፣ እዚህ ጋር አሁን ያድናቸው ዘንድ ለሚጠባበቁ ነው የሚለው። ምን ያደርጋቸው ዘንድ ለሚጠባበቁ ይታይላቸዋል። ስለዚህ ደሙ ምንድነው የሚታየው? ምን ለማድረግ ነው? ያድናቸው ዘንድ ነው ደሙ የሚታየው እንጂ አማላጅ ይሆን ዘንድ አይደለም። ደሙ ራሱ አዳኝ ነው። እዚህ ክፍል ላይ የምናየው ያድናቸው ዘንድ ለሚጠባበቁ ሁለተኛ ይታይላቸዋል። ምን ያህል ለሚያደርጉ? ሊያድናቸው ለሚፈልጉ ያድናቸዋል። በቃ ማን ደሙ የሚታየው ለምንድን ነው? ለማዳን ነው ጉዳዩ። ግን አሁን ማርቆስ ለምልጃ እያለን ያለው ምልጃ ደግሞ ራሱ አዳኝ ሆኖ አይደለም ምልጃ የሚባል አይደል? ምልጃ እኮ ለአዳኙ ልመና ማቅረብ ነው። እባክህ አድናቸው ብሎ ልመና ማቅረብ ነው። እዚህ ጋር ግን አዳኝ ነው እያለ ያለው ኃጢአትን ፈጽሞ ይሽር ዘንድ አይደል ያነበብከው ሚኪ? ኃጢአትን ፈጽሞ ይሽር ዘንድ። ስለዚህ ደግሞ ምንድን ነው የሚያደርገው? ኃጢአትን ፈጽሞ የሚሽር ነው እንጂ ስለ ኃጢአት ልመናን ወይ ምልጃ የሚያቀርብ አይደለም። እና እዚህ ላይ በጣም ስላልገባቸው ይታያል ሲባል የሆነ ነገር በቃ አእምሯቸው ላይ ተቀርጿል እና ይገርመኛል። ብቻ ግን ድል በድል ሰላም ሳልል እንዳልቀር እንዴት ነህ? ሰላም ሰላም ነው ወይ? ሰላም ብያለሁ።
በእውነት ያሳዝናል።
እግዚአብሔር ይመስገን። እግዚአብሔር እያልኩ እኮ ነው፣ እያሰብኩ እኮ ነው። ቀሲስን ይፍቱ ይጥብቅ ይስጡ ይልል እያልኩ ውይይቱ ረዘመ። ችግር የለም ካሉ እኔን አስወርደኝና አስገባቸው። ሚኪ አሉ።
ቀሲ አንድ ቁጥር ነው የጻፉልኝ እስኪ ካሉ የሚችሉ ከሆነ መግባት ይታየኛል። ቢያንስ ቡራኬ ይቀበል እንጂ።
ወንድም ኤፍሬም ቀጥል አንተ። ቀጮ ቀጮ የሚባለው ልጅ mute አድርግ በለው ሚኪ።
ቆጮ ቆጮ። እሺ።
ቀሲስዬ ይፍቱኝ ጥብቅ ይስጡኝ፣ ክህነትዎትን ይጠብቅልኝ።
ሰላም ናችሁ? አንተ በስመ አብ በስንት ጊዜያችን ተገናኘን።
ያው ቀሲስዬ እውነት ነው።
እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ፣
አሜን አሜን።
እግዚአብሔር ይግለጽልን። ሰላም ናችሁ ሁላችሁ? ከወጣሁ በኋላ
እግዚአብሔር ይመስገን።
እግዚአብሔር ይመስገን ቀሲስዬ፣ እግዚአብሔር ይመስገን። ቡራኬዎት ይድረሰን።
እግዚአብሔር ይባርክ። እግዚአብሔር ይባርክ።
እሺ ማርቆስ አሁን ገብቶሃል አይደል? ማርቆስ ገብቶሃል? ማርቆስ ይሰማሃል?
አዎ ይሰማል።
ገብቶሃል? አሁን የሚታየው ያድናቸው ዘንድ ነው እያለህ ያለው።
ሌላ ጥያቄዎች ሁኔታቸውን አለ። እሱ ሚኪ ጠያቂዎች መግባት ይችላሉ፣ ችግር የለም።
እሺ እንደገና ደግሞ ሮሜ 8:34ን ክፈቱ እስኪ።
አይ no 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 no፣ እዚህ ጋር እንግባባ ማርቆስ። መጀመሪያ እዚህ ጋር አሁን ይታያል ያልከው አንተ ነው ያመጣው፣ ግን አምጥተን ስንመለከተው ሊያድናቸው ዘንድ ለሚጠባበቁ ነው የሚለው። እንግዲህ እሱ አዳኝ ሳይሆን ቀርቶ አብ የሚያድን ሆኖ አይደለም። አብ ወልድ መንፈስ ቅዱስ በክርስቶስ ደም ያድናሉ ነው። ገብቶሃል? ይታያል ሲባል የክርስቶስ ደም ያድናል ማለት ነው። አብ በክርስቶስ ደም አድርጎ ይቅር ይላል ነው ትርጉሙ። ስለዚህ ሊያድናቸው ዘንድ ማን? እሱ ራሱ ክርስቶስ ማለት ነው። ያድናቸው ዘንድ ለሚጠባበቁ ሁለተኛ ይታይላቸዋል ይላል። ራሱ ያድናቸው ዘንድ ነው። ገብቶሃል ማርቆስ? ይታያል ማለት የተከፈለ ዋጋ ስላለ ትድናላችሁ ነው።
እሺ እንግዲህ እሺ ክርስቶስ ይለምናል ወይ ወይም ይማልዳል ወይ የሚለው መጽሐፍ ቅዱሳዊ ነው። እንግዲህ
አይ እዚህ ጋር መጀመሪያ ተግባባን ወይ?
እኔ ከእናንተ መማር የሚፈልገው እኔ
እዚህ ጋር ተግባባን?
እዚህ ጋር መጀመሪያ እዚች ጋር እዚች ጋር ተማርክ ከኛ።
ከእናንተ መማር የሚፈልገው ማርያም ታማልዳለች የሚለውን አምጡና እኔን አሳምኑ።
ማርቆስ ማርቆስ መጀመሪያ እዚህ ጋር እንግባባ፣ ርዕሳችን ስላልሆነ አሁን
እሺ።
አሁን ተጃጃ በቃ ሲጨንቅ እንደዚህ ነው።
መጀመሪያ እዚህ ላይ
ይኸውላችሁ እንደዚህ ነው መልስ ሲጠፋ ክርስቶስን የማያውቅ ይገባው ያነሳው ነገር ምንም ሚዛን እንደማይደፋ ውሃ እንደማይረግጥ ስለሚያውቅ እንደዚህ አይነት የጅል ጥያቄ የልጅ ጥያቄ ይዞ ይመጣል።
ተስማምተን እንግዲህ ቀጥል። አባታችን
የጨነቀለት ነው እና እግዚአብሔር ከዚህ ጭንቅ ይገላግልህ ወንድሜ። እግዚአብሔር አምላክ ልብ ሰጥቶ እውነትን ታውቀዋለህ እኮ፣ በቃ ነገሩ። መምህር ሰላም ለኪ በደንብ አድርገው አስረድተዋል፣ አስተምረውሃል። እውነቱ ግልጽ ሆኖ ሲመጣብህ ጨነቀ። በጣም ያሳፍራል፣ በእውነት ያሳዝናል። እግዚአብሔር ልብ ይስጥህ፣ እውነት ወደ እውነት ያምጣ። ሌላ ምንም አንፈልግም። እሺ፣ አንድ ልጅ ጥያቄ አለኝ እያለ ነበረ። እስቲ ቀጮ እስከዛ ድረስ።
እሺ፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ ቀጮ?
እኔ ፕሮቴስታንት ነኝ፣ ጴንጤ ነኝ።
Okay፣ ፕሮቴስታንት ነህ፣ ጴንጤ ነህ። እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ታውቀዋለህ?
በሚገባ።
በክርስቶስ ኢየሱስ ጌትነት ታምናለህ? አምላክነት ታምናለህ?
አዎ፣ አምናለሁ።
ክርስቶስ ፈራጅ እንደሆነ ታምናለህ?
ፈራጅ እንደሆነ አምናለሁ። አዎ።
ኢየሱስ ክርስቶስ ይለምናል?
ኢየሱስ ክርስቶስ ይለምናል ብዬ አላምንም፣ ግን ኢየሱስ ክርስቶስ ይማልዳል።
Okay፣ ኢየሱስ ክርስቶስ ይለምናል።
ቆይ እስኪ ሚኪዬ፣ ሚኪ፣ እኔ ልግባ፣ እኔ ልግባ፣ እኔ ልግባ፣ እኔ ልግባ። ቀጮዬ፣ ምን አልክ መሰለህ? አሁን ክርስቶስ ጌታ ነው፣ ክርስቶስ አምላክ ነው፣ ክርስቶስ ፈጣሪ ነው፣ ክርስቶስ አዳኝ ነው። አዎ ነው፣ ትክክል ነህ፣ ፈራጅ ነው አልክና ከዛ ግን ምን አልክ ደግሞ? ክርስቶስ ይለምናል ሲልህ ይለምናል ብዬ አላምንም። አሁን የአንተን ሀሳብ አይደለም አንደኛ ማንጸባረቅ ያለበት፣ መጽሐፍ ቅዱስ ምን ይላል፣ የክርስቶስ ወንጌል ቃሉ ምን ይላል፣ ስለ ክርስቶስ ምንድን ነው የሚል ብለን ነው በዛ ጉዳይ ላይ ማውራት ይገባል እንጂ አሁን ስለ አንተ ይለምናል ብዬ አላስብም ማለት አይገባም። የመጀመሪያው እርማት እሱ ነው። ይለምናል ብዬ አላስብም ካልክ በኋላ ግን ይማልዳል ግን እላለሁ አልክ። ማለደ ማለት ለመነ ማለት ነው ትርጉሙ። አንዱ ስለ ሌላው መለመን ነው። መዝገበ ቃላቱን ገልጠህ ማየት ትችላለህ። እየሰማኸኝ ነው?
እንብላ ጎበዝ።
አዎ፣ ይማልዳል ስትል አንተ ክርስቶስ ኢየሱስ ይለምናል እያልክ ነው። ማለደ ማለት አንዱ ስለሌላው መለመን፣ በቃ ሌላ ትርጉሙ ይሄ ነው። በቃ መለመን ነው ትርጉሙ። ስለዚህ አንተ ይሄ ምንድን ነው አልሸሹም ዘር አለው የሚባለው ነገር ነው የሚሆነው። ይሄኛው ላይ አልለመነም፣ ይለምናል ብዬ አላምንም አልክና ግን ይማልዳል ብዬ ግን እላለሁ አልክ፣ አምናለሁ አልክ። ስለዚህ ምንድነው ልዩነቱ? ይለምናል ብለህ ታምናለህ ማለት ነው። ወደ ማን ነው የሚለምን?
ይለምናል ማለት ሳይሆን ኢየሱስ ክርስቶስ እኔ አማላጄ ነው ብዬ የማምንበትን ከመጽሐፍ ቅዱስ አድርጌ ላስረዳ።
እሺ ንገረን። እሺ ግድ የለም፣ ብዙ ጊዜ ስለምናውቀው አንተ አሁን የሚማልድልህ ወደ ማን ነው ንገረኝ ዝም ብለህ።
እኔ ኢየሱስ ክርስቶስ የማለደልኝ ደሙ ነው እንጂ ኢየሱስ ክርስቶስ እሱ ራሱ አምላክ ነው፣ መለኮት ነው እሱ ራሱ። ይሄ እኛ አሁን እኔ
እሺ ቆይ ልንገርህ ቀጮዬ፣ ቆይ ልንገርህ፣ እንትን እንዳልልህ እንትን ድብልቅልቅ እንዳይልብህ፣ ክርስቶስን ከክርስቶስ ደም መለየት ይቻላል እንዴ?
አቋም ይዤ አይቻልም።
እና ለምንድን ነው ክርስቶስ አይለምንልኝም ጌታ ነው አልክና ደግሞ ደሙ ይማልድልኛል የምትል ለምንድን ነው?
አዎ፣ የዛሬ 2000 ዓመት በቀራኒዮ መስቀል ላይ ያ የተሰቀለልኝ ኢየሱስ ክርስቶስ የፈሰሰው ያ ደም still አሁንም ድረስ active ሆኖ ለምወልደውም ልጄ እንደገና ደግሞ በኢየሱስ ክርስቶስ አሁን ለሚያምኑትም ሰዎች ጭምር ያ ደም ይማልዳል ማለት ነው እንጂ እሱ ራሱ አምላክ ሆኖ እንዴት፣ ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ Trinity ውስጥ አንድ የሆነ አምላክ ነው አይደል እሱ። ስለዚህ እሱ ወደ ማንም አይለምንም። ያ ደም ግን
እሱን እኮ ነው የምልህ። እንደዚህ ነው እና እንደዚህ እናስተካክለው። ይኸውልህ፣ የዛሬ 1978 ዓመት በቀራንዮ ተራራ ላይ ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ጌታ አንድ ጊዜ ባቀረበው የማስታረቅ አገልግሎት፣ አንድ ጊዜ ባቀረበው የማስታረቅ የቤዛነት አገልግሎት እሱ ያኔ ከጀመረበት፣ ያንን እርቁን ከፈጸመበት ቀን ጀምሮ ዓለም እስከሚፈጸም ድረስ ትውልዱ ሁሉ በክርስቶስ ኢየሱስ እያመነ እየተጠመቀ የክርስቶስን ስጋና ደም እየበላ እየጠጣ የሚድንበት ነው። የሚድንበት ነው። አሁን ለምሳሌ አንተ ድኛለሁ ካልክ ድናሃል፣ ድነትህ የሚረጋገጡ ነው ማለት ነው። ድናሃል ስልህ አዎ ድኛለሁ፣ ክርስቶስ ኢየሱስ ዋጋ ከፍሎልኛል፣ እንዲህ አድርጎልኛል፣ እንዲህ ትስልኝ። የአንተ ልጅስ? የአንተ ልጅ ደግሞ አሁንም በክርስቶስ ኢየሱስ እያመነ እየተጠመቀ የክርስቶስን ስጋና ደም እየበላ እየጠጣ ምን ይላል ማለት ነው? ይድናል ማለት ነው። አዎ ይድናል ነው እንጂ ይለምና ይኸውልህ፣ ልመናን አታስገባው ነው። አንድ ጊዜ በቀረበ ያ የማስታረቅ አገልግሎት
ልመና ከሆነ እኔም አልቀበለውም። ምክንያቱም እሱ በ Trinity ውስጥ አንድ አካል ያለው ስለሆነ ወደ ማን ይለምንልኛል? ያ ደም ግን still አሁንም ድረስ ስለ እኔ ኃጢአት፣ ስለ እኔ በደል እና ደግሞ ወደፊትም ለሚድኑ የትኛውም አህዛብ ለሆኑ ፍጥረታቶች ሁሉ ያ ደም ያኔ የተከፈለው አሁንም active ነው፣ አሁንም ይሰራል ማለት ነው። በዛ ደም በኩል መግባት ይሆንላቸዋል።
ልክ ነው፣ ልክ ነው። ይኸውልህ ምን ይላል መሰለ መጽሐፍ ስትመለከት ዕብራውያን መልእክት ላይ ሄደህ ምዕራፍ 1 ስትመለከተው ከቁጥር 1 እስከ 3 ድረስ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነበር አለ። ያ የተነገረውን የትንቢት ቃል ቁጥር 2 ላይ ስትል ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገርናል። ያ የተነገረውን ትንቢት ሁሉ በልጁ በኢየሱስ ክርስቶስ ተፈጸመ አለ። ሲፈጸም እንዴት ነው? ማን ነው እሱ ክርስቶስ የሚለውን ቁጥር 3 ሲያብራራው ምን አለ መሰለ? እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ነው የሚለው። በግርማው ቀኝ ተቀመጠ። በቃ ይሄ ኃጢአታችንን የሁላችንን አንጽቶ ራሱ አሁን አነጻ ስንል ወልድ በተለየ አካል ወደዚህ ምድር መጥቶ የሰው ልጅ ለማስታረቅ ያደረገውን የቤዛነት ስራ እየገለጽን ነው እንጂ አብና መንፈስ ቅዱስ ጋር አልታረቅንም እያልን አይደለንም። እርቁ ከአብም ከወልድም ከመንፈስ ቅዱስ ጋር፣ እርቁ ግን የተፈጸመበት የኃጢአት ይቅርታ የሆነውን የእኛንን ከክርስቶስ ኢየሱስ ጋር ያለንን የተቋረጠውን ገመድ ግን እንዲቀጥሉ ግን ስልጣን ተሰጥቷቸዋል። በምን ንስሐ ትገባለህ? ከዚያ ስጋውን ደሙን ያበሉሃል፣ ያጠጡሃል፣ ከኃጢአት ትነጻለህ ማለት ነው። ይህን የምታደርግ ከሆነ አንተ ትክክለኛ የእግዚአብሔር ልጅ ነህ ማለት ነው። ነገር ግን ኃጢአት ብቻ እየሰራሁኝ እኔ ለእግዚአብሔር ጩኬ ወይም ደግሞ አልቅሼ እንዲህ ላለው ካልክ ሐዋርያው ቅዱስ ጳውሎስ ምን ይላል? ክርስቶስ ነፃ ያወጣን እንድንድን ከሆነ ወይም ከኃጢአት ርቀን መንግስቱን እንድንወርስ ከሆነ፣ ነገር ግን አለ ኃጢአት እየሰራን የምንገኝ ከሆነ እንኪያስ ክርስቶስ የኃጢአት አገልጋይ ነው ይላል። በክርስቶስ ኢየሱስ ልንጸድቅ የምንፈልግ ነው። ልንጸድቅ የምንፈልግ፣ እሺ፣ በክርስቶስ ኢየሱስ ልንጸድቅ የምንፈልግ ኃጢአተኛ ሆነን ከተገኘን ግን እንኪያስ ክርስቶስ የኃጢአት አገልጋይ ነው ይላል። ያ ማለት ምንድን ነው? ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ እንደ ስጋ ድካም ኃጢአት ሲሰራ ወደ ካህን ቀርቦ ኃጢአቱንን የሚያስተሰርይበትን የክርስቶስን ስጋና ደም መብላትና መጠጣት ካልቻለ ይህ ሰው ሁልጊዜ ምን እያደረገ ነው ማለት ነው? ክርስቶስን የኃጢአት አገልጋይ እያደረገ ነው ማለት ነው። ይህን ስታደርግ አንተ በዛ የመዳን መንገድ ውስጥ ገብተሃል ነው። ትክክለኛው ትምህርት ይህ ነው ነው።
ግን አሁን ምን አለ መሰለህ፣ እኔ አሁን እንዳልኩ ክርስቲያን ነኝ እና የምመራው ደግሞ የምከተለውም የመጽሐፍ ቅዱስን ሀሳብ ነው። መጽሐፍ ቅዱስ ላይ በተደጋጋሚ በአዲስ ኪዳን ላይ ምንም አይነት አሁን ይሄ ያለፈውን የብሉይን የክህነት ስራ እዚህ ጋር ተደግሞ የምታይበት መጽሐፍ ቅዱስ ላይ ምንም የተጻፈ የሚያሳይ ነገር የለም። ይሄ እንደ
ላሳይህ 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 ላሳይህ። አሁን ለምሳሌ የለም ይህንን ስልጣን አልሰጣቸውም። ይሄ apostolic succession የምንለው ወይም ደግሞ የሐዋርያት ቅብብል ይህን የክህነት አገልግሎት የለም ካልክ ክርስቶስ ኢየሱስ እነሱን ምንድን ነው የሚላቸው? የመጀመሪያውን ነገር ልንገርህ። ይኸውልህ ካህናት አሉ የሉ? መጀመሪያ ልብ ብለህ ስማ።
ካህናት እኛ ሁላችንም በክርስቶስ ኢየሱስ ያመንን ሁላችንም ካህናት ነን። እኛ ራሳችን
አይደል? ቆይ ልንገርህ፣ ቆይ ልንገርህ። ካህን ማለት ይኸውልህ፣ ቆይ ልንገርህ። ካህን ማለት አገልጋይ ማለት ነው። አገልጋይ ተክህን ወይም አገለገለ አገልጋይ ማለት ነው። ሐዋርያው ቅዱስ ጴጥሮስ ሁላችን ካህናት ነን ሲል ምን ማለት ነው ሲል የክርስቶስ አገልጋዮች ነን እያለ ነው እንጂ እንደ መላከ ፀሐይ ያለ ክህነት አንተም፣ ቆይ ልንገርህ፣ አንተም እኔም ክህነት አለን እያለ አይደለም። ይሄ special calling የሚባለው ወይም ደግሞ ቀጥታ ከምን የመጣ ማለት ነው? ከክርስቶስ የመጣው የክህነት ስልጣን፣ ጴጥሮስ የተቀበለው ስልጣን። የቤተ ክርስቲያን አባል ሆነን ለምሳሌ መጠህ ቤተ ክርስቲያን የምትጠርግበት ጠራጊነትህ አገልግሎት ሊባል ይችላል። ገብቶሃል አይደል? ድሀ አደጉን መርዳት አገልግሎት ነው። ይሄ የአንተ ክህነት የሰውንን ኃጢአት ይቅር የሚያስብል ወይም ደግሞ የክርስቶስን ስጋና ደም ፈትተህ እንድታቀብል የሚያደርግህ ያ ጸጋ ስጦታ አይደለም። ይህን የተቀበሉት ማታች ያሉ ሊሆን መላከ ፀሐይ ቀሲስ አሉ። እሳቸው ናቸው። የት ካልከኝ ማቴዎስ ወንጌል ምዕራፍ 16 እዛ ላይ ሂደን ስንመለከት የመጀመሪያዋን ላሳይህ እና ከዛ በኋላ እንትን እንላለን። የሰው ልጅ እኔን ማን ይሉኛል ብሎ አዎ፣ ላስረዳ፣ ላሳይ።
አሁን ክህነትን የተቀበሉ ሰዎች እንዴት የኃጢአት ስርየትን በመንፈስ ቅዱስ በኩል እንደሚያሰጡ እንኳን አስረዳኝ በስነ ስርዓት።
ይሄው ልልህ ነው። ይሄው ላሳየህ። ማቴዎስ ወንጌል ምዕራፍ 16 ላይ ምን ይላል መሰለህ? ኢየሱስም ወደ ፊልጵስዩስ ቂሳርያ በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቃቸው እነርሱ አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርምያስ፣ ከነቢያት አንዱ ነው ይሉሃል ብለው መለሱለት። እናንተስ ደግሞ ማን ትሉኛላችሁ ብሎ ጠየቃቸው። ስምዖን ጴጥሮስ ግን መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው ይላል። ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያንን እሠራለሁ፣ የገሃነም ደጆች አይችሏትም። የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ። የምታስረው በምድር የምታስረው ሁሉ በሰማይ የታሰረ ይሆንልሃል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆንልሃል ብሎ ስልጣኑን ሰጠው ማለት ነው። ይህን ስልጣን ለጴጥሮስ የሰጠውን ስልጣን አንተ አልተቀበልኩም። አንተም እኔም ቆይ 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 ልንገርህ፣ አይ አይ፣ አንተ ነህ የምታስር እንዴ?
ኢየሱስ ክርስቶስ የሚያምን ሁሉ በምድር ያሰረው ሰማይ የሚያሰረው
ቆይና ልንገርህ፣ እንዴት አድርገህ ነው አንተ የምታስር? እስኪ እኔን እሰረኝ። እሺ አሁን አንተ እኔን የምታስረኝ በምንድን ነው?
አይደለም፣ አይደለም፣ መናፍስትን ነው እንጂ የምታስረው እኮ መናፍስትን ነው፣ ሰውን አይደለም። አሁን እዚህ ጋር አሁን
አይደለም፣ ቆይ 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 ቆይ፣ አይደለም አይደለም። ኃጢአት የሰራው ሰው እያለ መናፍስትን ትለኛለህ?
እታች ይኸውልህ አሉ።
ቆይ ይኸውልህ፣ ቀጮዬ።
ለምሳሌ እኔን ማሰር ይችላሉ እሳቸው?
አንተን አይደለም፣ ኃጢአቱ ነው እኮ የሚያስረው። ግን ከታሰርክበት ኃጢአት ግን እንድትፈታ የሚያደርጉ እሳቸው ናቸው። ምን ብለው ሲሉ?
ከታሰርኩበት ኃጢአትማ የምፈታው በኢየሱስ ክርስቶስ በማመን ብቻ ነው።
አይደለም አይልም። አምጣና አሳየኝ። ይኸውልህ አንድ ነገር ልንገርህ፣ ቆይ ልንገርህ፣ ቆይ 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 እንዳትስት፣ ግድ የለህም። በክርስቶስ ኢየሱስ በማመንህ ከዘላለማዊው ሞት ያ ከነበረው ሞት ድናል። ከዳንክ በኋላ ግን ልጅ ከሆንክ በኋላ ከምትሰራው ኃጢአት ግን የምትነጻው በክርስቶስ ኢየሱስ ደም ነው። ያንን ደግሞ የምትነጻበት ምንድን ነው ስታል ስትበላው ስትጠጣው ነው። የምትበላው ደግሞ የምትጠጣው ደግሞ እንዴት ነው ሲባል ደግሞ ንስሐ ገብተህ ነው። በዚህ አንደኛ ቆሮንቶስ ምዕራፍ 11 ላይ ሄደህ ስትመለከት የክርስቶስን ደም መብላትና መጠጣት ባሰባችሁ ጊዜ ራሳችሁን ፈትኑ ይላል። መፈተን ማለት ሰው ራሱንን በንስሐ ምን ማለት አለበት ማለት ነው፣ መግባት አለበት። ንስሐን ደግሞ ተቀብሎ ይቅር። አሁን እኮ እሳቸው አስረውሃል ሲባል ምንድን ነው? እማሰረ ኃጢአት እግዚአብሔር ይፍታ ነው የሚሉ። በእውቀትም ያለ እውቀት በድፍረትም ያለ ድፍረት የሰራኸውን ኃጢአት እግዚአብሔር ይፍታ ነው እንጂ የሚሉ እኮ እኔ ፈታው እኔ አዳንኩ አይሉ። እንዲህ ይሉህና የክርስቶስን ስጋና ደም ያቀብሉሃል። አንተ የዚያን ጊዜ ከኃጢአት ማሰሪያ ነፃ ሆነህ ዳግም ከክርስቶስ ጋር የምትኖርበትን አዲሱን ሕይወት ገንዘብ ታደርጋለህ። ነገስ ኃጢአት ልትሰራ ትችላለህ? አዎ ትሰራለህ። ነገም ደግሞ ትመጣለህ። ነገም ደግሞ ትመጣለህ። ለጴጥሮስ ብቻ ተሰጠው እንዳትል፣ ይኸውልህ ለጴጥሮስ ብቻ ነው ያቺ ስልጣን ተሰጠችው እንዳትል፣ ማቴዎስ ወንጌል ላይ ሄደህ ምዕራፍ 18 ቁጥር 18 ስትል እንደዚህ ይላል፣ እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆንላችኋል ብሎ ደግሞ ለሁሉም ሐዋርያት ያንን ስልጣን ሲሰጣቸው ትመለከታለህ። እንዲህ ካለ በኋላ ሲያጸናላቸው ደግሞ የት ላይ ታገኛለህ ማለት ነው? የዮሐንስ ወንጌል ምዕራፍ 20 ላይ ሄደህ ስትመለከት ምዕራፍ 20 ቁጥር 22 ላይ እንዲህ አለ ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ አለ። ከዚያስ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ተባለ። ኃጢአትህንን ይቅር እንተብለህ ከክርስቶስ መንግስት ጋር አብረህ ለመኖር ለዘላለም ከእሱ ጋር ለመኖር በሚያስችለው የህይወት መንገድ ለመጓዝ ካህናት ድርሻ አላቸው። ምን ስታደርግ? ንስሐ ገብተህ ከኃጢአት ማሰሪያ የተፈታህ እንድትሆን የክርስቶስ ስጋና ደም ሲያቀርቡ ይህ ደግሞ ካህናት ድርሻ አሎ mute አድርግ እንጂ ማን ነው? ሊዲያ ነው ማን ነው? Mute አድርግ እንጂ ምንድን ነው የምትረብሽው? ስለዚህ ይህን ለማድረግ ሚኪ mute ታደርግለት። ስለዚህ ምንድን ነው በዛ የህይወት መንገድ ውስጥ ለመግባትና ለመጓዝ ዳግም ከኃጢአት ማሰሪያ ነፃ ለመሆን እነሱ ድርሻ ተሰጥቷቸዋል። ያን ድርሻ ደግሞ በምንድን ነው ድርሻውን የሰጣቸው? ክርስቶስ ራሱ ኢየሱስ ነው። ግን ከኃጢአት የምትነጻው ግን በእነሱ በካህናት ደም ነው ወይ? አይደለም። ቤተክርስቲያንም ብላም አታውቅም። መጽሐፍትንም እንዲህ ብሏል ብላ አስተምራ አታውቅም። የምትነጻው ግን በክርስቶስ ኢየሱስ ደም ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ስለሚል ማለት ነው። ያንን ደም ደግሞ ሊያቀብልህ የሚችልና እንድትወስደው ሊያደርግህ የሚችል ስልጣን የተሰጠው ያ የክርስቶስ እንደራሴ የሆነው ካህን ነው።
ፕሮቴስታንት ላይ የክህነት አገልግሎት ጸጋ ብቻ ይባላል። አሁን እኔ በጣም በፕሮቴስታንት በጣም ትልቁ ትልቁ ችግሩ ምን እንደሆነ ልንገርህ። ጸጋ ብቻ፣ ጸጋ ብቻ፣ ጸጋ ብቻ ይባልና የጸጋ ስጦታ የሆኑትን ግን አትቀበሉም። በክርስቶስ ኢየሱስ ያገኘነው የጸጋ ስጦታ አንደኛው ምን እንደሆነ ታውቃለህ? ክህነት ነው። ብሉይ ኪዳን ላይ ሌዋውያንና የአሮን ወገን ብቻ ነበር አይደል? በሐዲስ ኪዳን ግን እግዚአብሔር ፈቅዶና ወዶ የመረጣቸው ሁሉ ካህናት ይሆናል። በሐዲስ ኪዳን ላይ የተሰጠን ጸጋ በቃ አለቀ ነገር አለሙ። ስለዚህ አንተ ስለሌለህ በሌለህ ነገር ላይ ተንተርሰን አሁን ልናውራ ካለ እርግጥ ነው በቃ ከመጀመሪያው ጀምሮን እያወራን እንሄዳለን። የተሰጠውን የጸጋ ስጦታ ተቀብለህ የምትፈጽም ስትሆን ነው ምትድን እንጂ ያን የጸጋ ስጦታ አልቀበልም ካልክ ችግር ነው ማለት ነው። ይሄ ነው።
እሺ፣ አንድ ጥያቄ ልጠይቅ።
እኛውን ከተግባባንበት
እሺ፣ አንድ ጥያቄ ልጠይቅ። እኔ ያው አንተ በዚህ ሀሳብ ላይ ስለጠየቀኝ እኔም ደግሞ ተረዳሁትን እመልሻለሁ። ግን እኔ ጥያቄ ያለው ከዚሁ ከማዳን ጋር የተያያዘ ነው።
ግድ የለም። እሺ እንጠይቅና እሺ ከርዕስ ውጭ ካልሆነ።
አይ፣ እዛው በርዕሱ ባለው ዙሪያ ነው። አሁን ለምሳሌ እመቤታችን ቅድስት ድንግል ማርያም ትንሣኤ ያስፈለጋት ለምንድን ነው? እኔ ይሄ ሁሉ ጊዜ ጥያቄ ይሆንብኛል።
ልስጥህ፣ እኔ ጥቅስ ልስጥህና አንተ አንብበው። ችግር የለም።
አዎ፣ ትንሣኤ ያስፈለጋት ማለት ለምን ተነሳች እሷ?
አንተስ ልትነሳ አይደል? ቀጮ ብትነሳ፣ ቆይ ስሞትልህ በማርያም ቆይ ልንገርህ፣ ቆይ ቆይ በጌታ አንተስ ልትነሳ
የሚነካው ነገር ስላለ ነው። አይ አይደለም፣ የኔም አይደለም፣ የእሷ ትንሣኤ ማለት ነው። አሁን ለምሳሌ የእሷ ትንሣኤ የሚነካው ነገር አለ። ምን ማለት ነው? የሚነካው አለ ማለት አዎ፣ አሁን እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የለባትም የሚለው ሀሳብና ይሄኛው ትንሣኤ የሚለውን ስታመጣ አንድ ከኢየሱስ ክርስቶስ ጋር የሚተካከል አንድ ፍጡር በምድር ላይ አለ የሚለውን ሀሳብ ያስረግጣል።
ምን ሲነካል? እሺ ንገረን እስኪ።
ስለዚህ የክርስቶስ ደም
እድሌ ቆይ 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 ቀጮዬ ቆይ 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 ቆይ፣ አይደለም፣ ኧረ አይደለም፣ ኧረ አይደለም፣ ኧረ አይደለም። ይኸውልህ አንደኛ ይኸውልህ እመቤታችን ቅድስት ድንግል ማርያም እንደኔና እንዳንተ ክርስቶስ ያስፈልጋታል ለመዳን፣ በሕይወት ለመኖር፣ ለዘላለም በመንግስቱ ለመኖር ያስፈልጋታል። ይህን ልብ ብለህ አስብ። እንደ ሌላ ነገር ስለምታዩት ነው እናንተ፣ እኛ ያላልነውንን እነሱም ስለሚነግሯችሁ ነው። ወንድም አለ ቅድስት ድንግል ማርያም ለአንተም ለእኔም አስፈላጊ እንደሆነ የክርስቶስ መሞት ለእሷም አስፈላጊ ሆኗል። እንዲያማ ካልሆነ እኮ እመቤታችን ብቻዋንን ማዳን የምትችል ከሆነ ክርስቶስ ወደዚህ ምድር መጥቶ ለምን መወለድ አስፈለገው? በእሷ አንድንም ነበር እንዴ? ስለዚህ በቃ ስመልስልህ እመቤታችን ቅድስት ድንግል ማርያም እንደኔም እንዳንተም ክርስቶስ ኢየሱስ ያስፈልጋት ነበር። ነገር ግን አዳኟን መድኃኒቷን ምን አለችው? ወለደችው። ይኸውልህ ወለደችው። ገብቶሃል አይደል? አሁን ሉቃስ ወንጌል ምዕራፍ 1 ላይ ሄደህ ቁጥር 47 ጀምረህ ጸሎት ስታደርግ ምን ትላለች? ነፍሴ በእግዚአብሔር ደስ ይላታል፣ በአምላኬም በመድኃኒቴ ሐሴትን አደርጋለሁ ትላለች እኮ። አየሃት አይደል? ኢየሱስ ክርስቶስን እኮ መድኃኒቴ ብላ ነው የምትጠራው፣ አምላኬ ትለዋለች እኮ። ስለዚህ ይህንን አምላክ ወልዳ ሰዎች ሁሉ የሚድኑበትን ስላስገኘች ምክንያተ ድኂን እንላታለን። ግን ደግሞ ለምን ተነሳች ከሆነ አንተና እኔም እኮ እንነሳለን። ይህን ታውቃለህ? አንተና እኔ እኮ እንነሳለን ነው የምልህ ጓዴ ወንድም አለ።
አዎ፣ ግን አሁን
እና ከትንሣኤ ጋራ ይኸውልህ ከትንሣኤ ጋራ አሁን የሚነሱ አሉ ወይ ካልክ የተነሱ አሉ ወይ?
እሱን ትንሣኤ አይደለም። እኔ ጥያቄ እሱ ትንሣኤ ሳይሆን ቶማስ አላመነም ነበር መጀመሪያም በኢየሱስ ክርስቶስ፣ ነገር ግን በሷም ላይ
አይደለም። ቆይ ልንገርህ፣ አሁን እመቤታችን ይኸውልህ፣ ቆይ ይኸውልህ ቀጮዬ፣ አሁንም በአጭር ልግዛልህ ርዕሳችን shift እንዳያደርግብን በአጭር እመቤታችን በራሷ ብቃትና ንቃት ትንሣኤ ያገኘች አይደለችም። በክርስቶስ ኢየሱስ ነው ትንሣኤ ያገኘችው። ገብቶሃል አይደለ? የእሷ ትንሣኤ ማን ያስፈልገዋል? የክርስቶስ ትንሣኤ ያስፈልገዋል። ትንሣኤ ሙታን ከሌለማ ክርስቶስ በከንቱ ሞተ አይደል የሚል ሐዋርያው ቅዱስ ጳውሎስ አይደል? የቆሮንቶስ መልእክት ላይ ስትመለከት ክርስቶስ እኮ በከንቱ ሞተ ነው የሚል። ስለዚህ ክርስቶስ ኢየሱስ ሞትን ድል አድርጎ ተነስቶ ለእኛ ሕይወትን ሰጥቶናል። ለእኛ ብቻ አይደለም ለእናቱም ሰጥቷታል። ግንስ ደግሞ እሷ ምንድን ናት? እሷ ደግሞ በሞተችበት ቀን ደግሞ አርጎ ይዟት ወስዷታል። ማን ነው ወሳጁ? መድኃኔዓለም ኢየሱስ ክርስቶስ። ያስነሳት ማን ነው? እሱ ራሱ። በራሷ ብቃት አልተነሳች።
አልተጠቀሰም ነው። አሁን ጥያቄ ለምን ይሄ በመጽሐፍ
እሺ ላሳይህ፣ ላሳይህ፣ እሺ ላሳይህ፣ እሺ ላሳይህ፣ እሺ መዝሙረ ዳዊት እሺ።
አዎ መምህርዬ፣ እሱን ከማሳየቶት በፊት ግን እሱ ያለውን ከማሳየቱ በፊት የጠየቀው ጥያቄ ምናልባት ትንሽ ጤነኝነት ይጎለዋል። በጣም ከይቅርታ ጋር ቀጮ። እና ምንድን ነው የጠየቅከው? ለምን አስፈለጋት ማርያም መነሳት ለምን አስፈለጋት፣ ማድረግ ለምን አስፈለጋት ብለሃል። እንግዲህ አንተ ነህ የምትመልሰው፣ መልሱ የምትመልሰው አንተ ነህ። ይሰማል? ኤልያስ አርጓል አይደለ? ለምን አስፈለገው?
ኤልያስ
ለምን አስፈለገው? ለምን አስፈለገው?
በጣም አሪፍ ሚኪሻ፣ ጥሩ ጥያቄ ነው የጠየቀኝ። እኔ ማርያም ለምን ትንሣኤው አስፈለጋት ስል የኢየሱስ ክርስቶስ ትንሣኤ ያስፈለገበት ዓላማ ክርስቶስ ሲነሳ እኛ
ስለጠየኩት ጥያቄ አትመልስ
ነው። አይ ይሄን ነው ሀሳቡ። እኔ ጥያቄ ይሄን ላመጣ ስለፈለኩ
ኤልያስና ሄኖክ መነጠቅ ለምን አስፈለጋቸው? ለምን አስፈለገ?
እነሱ የተነጠቁበት የራሳቸው ዓላማ አላቸው። በብሉይ ኪዳን ራሱ የቻለ እግዚአብሔር ዓላማ አለ።
ምንድን ነው ዓላማው? ምንድን ነው ዓላማው?
በቃ እግዚአብሔር የራሱ ዓላማ አለው። እዛ መጽሐፍ ቅዱስ ላይ አልተጠቀሰም።
እመቤታችን ቅድስት ይኸውልህ፣ አዳምጠኝ።
No, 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 no።
እግዚአብሔር የራሱ ዓላማ፣ ቆይ ቆይ ቆይ፣ እንደዚህ አይነት
በመጽሐፍ ቅዱስ እመቤታችን ቅድስት ድንግል ማርያም አርጋለች የሚል፣ ተነስታ ከሙታን አርጋለች የሚል አልተጻፈም። ስለ እነሱ በእርግጥ ተጽፏል። ስለ እሷ ግን
አዎ፣ አየህ፣ አሁን ይኸውልህ፣ አሁን እዚህ ጋር ነው መምጣት ያለብን። እንደዚህ ነው መጠየቅ ያለብን። መጽሐፍ ቅዱስ ላይ አልተጻፈም ምናምን ብለህ መጠየቅ። አንተ ደግሞ የምታሳየን ምንድን ነው መሰለህ? መጽሐፍ ቅዱስ ላይ ማርያም አልሞተች ሞታለች የሚል መጽሐፍ ቅዱስ ማስረጃ አለ፣ ታቀርባለህ?
እሺ፣ እኔ ደግሞ ማርያም ሰው ስለሆነች ትሞታለች ብዬ ነው የማምነው።
ኤልያስ ሰው አይደለም እንዴ? ለምን አልሞተም?
የሚለው ሀሳብ ካለ
ኤልያስ ሰው አይደለም ወይ? ኤልያስ ሰው አይደለም፣ ለምን አልሞተም?
እነሱ ይኸውልህ ተጽፎላቸዋል። በቃ እነሱ ሄኖክን መነጠቁ ኤልያስም መነጠቁ ተጽፎላቸዋል።
በቃ ዝም በል። በቃ
እሺ ቀጮዬ፣ ቆይ እሺ፣ ይኸው እሺ፣ እኔ ላሳይህ እና እዚህ በመዝሙር 132 ሂደህ ስትመለከት ዳዊት በትንቢት መነጽር የተናገረውን ቃል ታገኛለህ። እና ቁጥር 1 ላይ ምን ይላል መሰለህ? አቤቱ ዳዊት ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተባለ እንደተሳለ። በእውነት ወደ ቤት ድንኳን አልገባም፣ ወደ ምንጣፌ አልጋም አልወጣም። ለዓይኖቼ ምኝታ፣ ለሽፋሽፍቶቼ እንቅልፍ፣ ለጉንጮቼ እረፍት አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ በሉ። እነሆ በኤፍራታ ሰማነው። ተመልከት እንግዲህ የክርስቶስን ድምፅ ነው የሚነግር። በዱር ውስጥ አገኘ ነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ይልና አቤቱ ወደ ረፍትህ ተነስ አንተና የመቅደስህ ታቦት ይለዋል። አንተ ብሎ እሱን፣ ታቦት ብሎ ማደሪያውን እናቱን ጠቀሰ። ይሄው ይሄ ትንቢት ቃል ነው። ይሄንን ከፈለክ የራስህን ፓስተሮች ሂደህ ጠይቃቸውና ምን ማለት ነው ይሄ የተባለበት ምክንያት ምን እያለ ነው እዚህ ላይ? አቤቱ ወደ ረፍት ተነስ። እውነት ነው ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ግን ደግሞ ስና ማን አብሮ ይነሳ ተብሏል? አንተም ተነስ የመቅደስህም ታቦት ይነሳ ተብሏል። የመቅደስ ታቦት የተባለው ማን ነው?
እሺ፣ ኢየሱስ ክርስቶስ ትንሣኤው ለእኛ ምን ይጠቅመናል? መነሳቱ
ሞትን ድል አድርገን እንድንነሳ ይጠቅመናል።
በጣም አሪፍ። እኔም የፈለጉት የእሷ ትንሣኤ ለእኛ ምን ይጠቅመናል የሚል ሀሳብ ነው ያዝኩት።
አረ መድኃኒዓለም ለራስህ ይኸውልህ፣ ቆይ ልንገርህ፣ ለራሷ ነው የሚጠቅማት፣ ለአንተ አይጠቅምህም። ዝም ብለህ ተቀመጥ። እሷ ተነስታ ሄዳ በሰማያዊው ዙፋን ላይ በማን ንግስቲቱ በቀኝ ተጎነጻጽፋ በቀኝ ትቆማለች አይደል የተባለ፣ ንግስቲቱ ከእሱ ጋር አለች። በቃ እዚያ መንግስተ ሰማይ አለች። አለቀ ነገር አለ። ለእሷ ይጠቅማታል። አንተ ደግሞ መነሳትህን እግዚአብሔር አምላክ መነሳትህን በቀኝ እንዲያደርግልህ የራስህን አጥብቀህ ጸልይ። ለምን እሷ ተነሳች እያልክ ግብግብ አትበል። እኔ ይቅርታ አድርግልኝ ቀጮ ማርያምን ነው።
No, አይ ግግም ብዬ እኮ አይደለም። ይኸውልህ ትንሣኤዋ የእሷ ከተነሳ በመጽሐፍ ቅዱስ ላይ ያልተጠቀሰ ትንሣኤ
በቃ ላይ ለአንተ ይኸውልህ፣ ቆይ ልንገርህ፣ ለአንተ አይጠቅምህም አልኩህ።
ቀጮ ይኸውልህ የምታዳምጥ ከሆነ በጣም አሁን መምህር በደንብ አድርገው አስረድተውሃል፣ አስተምረውሃል። የመቀበል ፋንታ ያንተ ነው። ከዛ ባሻገር ግን አንተ መጽሐፍ ቅዱስ ላይ አልተጻፈም ብለኸኛል። ልብ ብላችሁ ስሙት። መጽሐፍ ቅዱስ ላይ ስላልተጻፈ ሞታለች ብለህ ነው ያልከኝ የደመደምከው። ስለዚህ አንተን አሁን መጽሐፍ ቅዱስን አስደግፈህ የምትነግረኝ፣ መጽሐፍ ቅዱስን ገልጠህ ነው የምትነግረኝ። ኢየሱስ ክርስቶስ 3 ቀንና 3 ሌሊት ከተያዘበት ጊዜ ክርስቶስ ከሞተ በኋላ በሶስተኛው ቀን ተነሳ ነው የሚለው። ስለዚህ መጽሐፍ ቅዱስን ገልጠህ 3 ቀንና 3 ሌሊት እንዴት እንደሞላ በመጽሐፍ ቅዱስ አስረዳኛለህ ማለት ነው።
መጽሐፍ ቅዱስ ገልጠ ነው የምታስረዳኝ።
ሚኪዬ ቀለል አድርግለት፣ ግድ የለህ ወንድም አለ ሚኪሻ፣ ቀለል አድርገው ዝም ብለህ እንትን
አይ ሚኪሻ አታክለው፣ ችግር የለውም። እኔ በ inbox አስረዳሃለሁ።
እሺ በቃ አስረዳው። በቃ በ inbox ግድ የለህ ሚኪዬ፣ እባክህ ቀለል አድርገው እባክህ ሚኪሻ ቀለል በቃ። እሺ ቀጮዬ፣ ይሄ ነው የቤተ ክርስቲያናችን አስተምሮ። ቀጮዬ ይኸውልህ የቤተ ክርስቲያናችን አስተምሮ ትክክለኛ። እሺ።
የምታስረዳበት መንገድ በእውነት እግዚአብሔርን እግዚአብሔር ይባርክ። አሪፍ ነው፣ በጣም ደስ ይላል።
አሜን አሜን። እሺ።
ቢያንስ ይሁን እኔ ያልገባኝ ነገር ያልተረዳሁት ነገር ካለ መጽሐፍ ቅዱሳዊ ነገር ስትነግረኝ ጭንቅላቴ ውስጥ ነው የምትተው።
እሺ፣ አመሰግናለሁ። እሺ፣ ተባረክ። እሺ፣ ሰላም ሁን። ሌላ
የሰማኸውን በልቦናህ እግዚአብሔር ያሳድርልህ ወንድማችን። የሰማኸውን ነገ እንዳታደፈርሰው አደራ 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 ለማለት ነው። እናመሰግናለን ቀጮ። እሺ ማርከን።
ሚኪ፣ ጥያቄው የልጁ ጥያቄ ያው እርሱ እየተቀያየረ ስለሆነ አሁን ያለበትን ባለበት ልቀጥል ብዬ ነው። ግን ስለ ማርያም እርገት የብሉይ ኪዳን ቃል የተጠቀሰው፣ ቆይ ልጠይቀው፣ እሱ ሰላማችን ነው የሚለው ወንድማችንን ልጠይቀው።
እሱና ይኸውልሽ አዳምጪ። እሱና መምህር ድልበድል የሄዱበት መንገድ positive ስለነበረ ለዛ ነው የመለሱለት። ልጁ ትንሽ ከአንቺም ከሌሎች ፕሮቴስታንቶችም ይሻላል፣ ለመረዳት ልቡን የከፈተ ሰው ነው። በነገራችን ላይ
እሺ፣ it's okay፣ ችግር የለውም። ግን
አንቺ አሁን አንቺ ጋር ልምጣ፣ አንቺ ጋር ልምጣ። አንቺ ክርስቶስን ታውቂዋለሽ። ጥያቄያችን እሱ ነው። ርዕሳችንን አንወጣ።
አዎ፣ ግን ይሄን መልሶልኝ ወደ ጥያቄው ብንሄድ አንድ ሰከንድ፣ አንድ ሰከንድ ስጠኝና የኛ የሁላችንም ወንጌል አማኞች ጥያቄ ነው።
ርዕስ አይደለም ይህንና ርዕሱ ሌላ ነበረ። ጥያቄ ልጠይቅ ብሎ ጠይቆ ነው እና ስለዚህ ከርዕሱ አንጻር ማውራት ትችያለሽ።
እኛ ስለፈቀድንለት ነው የጠየቀው። አንቺ አሁን የተነሳንበትን መነሻ መሰረት አድርገን ኢየሱስን ታውቂዋለሽ? ክርስቶስ መድኃኒታችን ኢየሱስ ክርስቶስን ታውቂዋለሽ?
አዎ።
በጣም ጥሩ። ተመልከቱ፣ ክርስቶስን አውቀዋለሁ ብላለች። አንቺ የዓለም ብርሃን ነሽ?
አዎ።
አንቺ የዓለም ብርሃን ነሽ?
አዎ፣ መጽሐፍ ቅዱስ ስለሚል፣ እናንተ የዓለም ብርሃን ናችሁ ስለሚል።
ስለዚህ አንቺ የዓለም ብርሃን ነሽ።
አዎ።
በጣም ጥሩ። ስለዚህ አንቺ የዓለም ብርሃን የሆንሽበትን ነገር ትነግሪኛለሽ ማለት ነው።
እዚህ ጋር የዓለም ብርሃን ናችሁ የሚለው ሀሳብ ምንን ለማሳየት ነው? ክርስቶስ በእኛ ስለሚገለጥ ወይም የክርስቶስ ሕይወት በእኛ ስለሚታይ ሌሎች ያላመኑ ወይም በጨለማ ያሉ ሰዎች እኛን ሲያዩ ጽድቅን ያሉ፣ እኛን ሲያዩ ቅድስናን ያሉ፣ እኛን ሲያዩ የእግዚአብሔርን እውነትነት ያያሉ። ያንን ለመናገር ነው እናንተ የዓለም ብርሃን ናችሁ የሚለው እንጂ እኛ ብርሃን ሰጪ ናችሁ የሚል concept የለውም።
አልጠየቅኩሽም። ቆንጆ መልስ ነው። በነገራችን የመለስሽው መልስ በጣም ደስ የሚል መልስ ነው። ታዲያ አንቺ ክርስቶስን የሚገልጥ የክርስቶስን ብርሃንነት የተላበሰ ማንነት አለሽ?
ጥያቄውን
የክርስቶስን ብርሃን የተላበሰ ማንነት አለሽ ወይ አንቺ?
አዎ፣ እሱን ቅድም የነገርኩ ነው። ክርስቶስ ኢየሱስን በማመኔ የመንፈስ ቅዱስ ማደሪያ ሆኛለሁ ወይም ልጅነትን አግኝቻለሁ። ስለዚህ በብርሃን ስላለው በብርሃን ምናልባት ጥያቄን understand
ክርስቶስን በእኔ ውስጥ ክርስቶስን ማሳየት ማለት ነው ብለሻል። በአንቺ ውስጥ ክርስቶስን የሚያሳይ ማንነት አለሽ ወይ እያልኩሽ ነው። አንቺ ክርስቶስን መስለሻል ወይ? ክርስቶስን የሚመስል ብርሃን ማንነት አለሽ ወይ? ክርስቶስን የሚገልጥ ማንነት አለሽ ወይ አንቺ እያልኩሽ።
አንደኛ ይኸውልህ
የሚያሳይ ማንነት አለሽ ወይ?
አዎ፣ እኔ በክርስቶስ ኢየሱስ በማመኔ፣ ቆይ ልንገርህ፣ የልጅነትን ጸጋ አግኝቻለሁ አይደል? ለተቀበሉት ደግሞ በስሙ ለሚያምኑት ስለሚል፣ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል፣ የልጅነትን ስልጣን ስላገኘው ክርስቶስ በእኔ እንዳለ አምናለሁ።
አይ አሁን ቆይ፣ ክርስቶስ በእኔ ያለ ቅድም ያልሽኝ እንደሱ አይደለም የመለስሽኝ፣ የተግባባ ነው።
የክርስቶስ መንፈሳዊ ፍሬ ነው ብትለኝ።
አይ ይኸውልሽ አንቺ መንፈሳዊ ፍሬ፣ እኔ የዓለም ብርሃን ነኝ አልሽ። ብርሃናችሁ በዓለም ሁሉ ያብራል ሐዋርያው ቅዱስ ጳውሎስ። ብርሃናችሁ በምን አለ?
በዓለም ሁሉ ያብራ አለ። አንቺ ውስጥ ያለው ብርሃን እውነት የክርስቶስ ብርሃን እኔ ውስጥ አለ ካልሽ ያ ብርሃን በአንቺ ውስጥ ያለ የሚታይ ብርሃን አለሽ ወይ? የትኛው የሚታየው ብርሃንሽ ነው የአንቺ ዓለም ብርሃን ነኝ ያልሽው? ለማን አበራ? የትኛው ማንነትሽ፣ የትኛው ክርስቶስን የሚመስልሽ ነው? አሳይን እያልኩሽ ነው። ንገሪን።
Okay፣ መልካም። እሺ፣ መጽሐፍ ቅዱስ ያው በፍሬያችሁ ያውቋችኋል አይደል? የእግዚአብሔር ልጆች እንደሆናችሁ ፍቅር በእኔ ሲገለጥ፣ ቅድስና በእኔ ሲገለጥ ያኔ እኔ የእግዚአብሔር ልጅ እንደሆንኩኝ የእግዚአብሔር ብርሃን በእኔ እንደሚያበራ ለሰው ይታያል ማለት ነው። እንደዛ ነው ማለት
እኮ። የትኛው ብርሃንሽ ነው አንቺ የሚያበራው ለሰው የታየው ብርሃንሽ የትኛው?
የጽድቅ ህይወቴ፣ የቅድስና ህይወቴ ምልልሴ በምድር ላይ
ቅድስና ህይወት አለሽ፣ የጽድቅ ህይወት አለሽ።
አሁን ፍጹም ከኃጢአት የራኩ ነኝ ብዬ አላምንም። ያ ማለት ክርስቶስን ለመምሰል ግን እተጋለሁ።
ክርስቶስን የመሰለው ሐዋርያው ቅዱስ ጳውሎስ ኃጢአትን እየሰራ ነው? በኃጢአት ውስጥ እየኖረ ነው?
እሱማ እኔ ክርስቶስ እንደመሰልኩ አለ። እሱ ፍጹም መልካም ህይወት ወይም የቅድስና ህይወት እንዳለው፣ ክርስቶስን የሚመስል ህይወት እንዳለው ተናገረ። እኔን ምሰሉ ካለ የመሰለበት ነገር አለ ማለት ነው። አሁን ግን personally እኔን የምትጠይቅ ከሆነ ግን ወደዛ ህይወት ለማደግ እየሄድኩኝ ነው።
እኮ እየሄድኩኝ ነውና ነኝ እኮ፣ አንቺ እኮ ነኝ ነው ያልሽው። ነኝ።
ስለ ደህንነት ነው የምጠይቀኝ ሚኪ?
ወይ ደህንነት፣ ስለ ዓለም ብርሃንነት፣ ክርስቶስን
ያለ እኮ እሱን ህይወት በእኔ እየተገለጠ ነው። ግን ፍጽምና ፍጹም ነኝ።
ነኝ አልሽ እኮ፣ ነኝ አልሽኝ እናቱ። ነኝ ማለት ነኝ ነው፣ በአራት ነጥብ የተዘጋ ነው። እሆናለሁኝ፣ እሆናለሁ፣ እሆናለሁ ገና በአራት ነጥብ ያልተዘጋ ነው። ነኝ የተዘጋ ነው፣ አለቀ። ስለዚህ አንቺ የዓለም ብርሃን ነኝ አልሽኝ፣ ክርስቶስን መስያለሁኝ አልሽኝ። ስለዚህ ክርስቶስን መስያለሁ እያልሽ እየሆንኩኝ ነው። በጣም big difference ነው ያለው።
Okay እሺ፣ የዓለም ብርሃንነት በኑሮ የሚታይ ህይወት አይደል? በኑሮ ምልልስ የሚታይ ህይወት አይደለ? በኑሮ ምልልሴ እግዚአብሔርን በመፍራት የምኖር ሰው ነኝ። እሺ፣ personal የምጠይቀኝ ከሆነ ምናልባት ሌላ ሰው እኔን ሲያይ ክርስቶስን ያህል ብዬ አስባለሁ። ግን ቅድስና ብለን የምናወራው ነገር detail ስለሆነ ሀሳቡ ከሀሳብም ስለሚጀምር
አንቺ ራስሽ ነሽ እናቱ፣ ይኸውልሽ በደንብ አዳምጪ። እኔ የዓለም ብርሃን ነኝ አልሽ። እኔ አይደለሁም ያልኩት።
አዎ፣ የዓለም ብርሃን ናችሁ ይላል። አዎ፣ ስለ ዳንኩ እኮ ነው የተባለው።
እኔ የዓለም ብርሃን ነኝ። ወደ ሐዋርያቱ ዞረና ጌታ እናንተ የዓለም ብርሃን ናችሁ አላቸው።
እዚህ ጋር ሚኪዬ ጨርሶ ሰው ብርሃን የሚለው ነገር ደግሞ ለማወቅ ማለት ነው። አንቺ መልካም ስራ ትሰሪያለሽ ለሰዎች፣ ወንድምሽን ትወጃለሽ፣ ከሰው ጋር ትጣይም፣ ታበያለሽ፣ ታጠጫለሽ።
እሺ፣ ሰላም ለኪ። የምችለውን ሁሉ አደርጋለሁ። ያንን የማደርገው ግን የእግዚአብሔር ጸጋ በእኔ ስላለ፣ ሰዎች እንድወድ የምችልበት ፍቅር በእኔ ውስጥ ስላለ ያንን እኔ በምችለው አቅም አደርጋለሁ። እንደዚህ ብዬ ማውራት
ከሰው ጋር ትጣይም፣ ከሰው ጋር ትጣይም፣ ከሰው ጋር ትጣይም
ማለት?
ከሰው ጋር ትጣይም ወይ?
ትንሽ ግልጽ አድርገው ምናልባት እንዲገባኝ በደንብ።
ከሰው ጋር አትጋጭም ወይ?
አትጋጭም ነው። Okay፣ አትጋጭም የምትለውን ቃል ስላልሰማው ነው። እኔ እስካሁን በተቻለኝ አቅም አዎ፣ በጣም የሚገርም ነገር ይሄንንም በእግዚአብሔር ጸጋ ነው፣ በእግዚአብሔር ጸጋ ነው። በተቻለ አቅም።
እሺ፣ ራስሽን ለወንድምሽ አሳልፈሽ መስጠት ትችያለሽ?
በምን አይነት ሁኔታ? እስከ ምን ድረስ?
ሞት ድረስ?
መጽሐፍ ቅዱስ
እስከ ሞት ድረስ።
እስከ ሞት በምን ጉዳይ ነው ለወንድሜ ህይወቴን አሳልፌ?
በቃ ለሰው በሚጠቅመው፣ ሰው እንደማዳን ሊሆን ይችላል። ሰው በሚጠቅም።
አሁን እዚህ ጋር ምን ልትለኝ ፈልገ ነው ማለት?
አይ ልልሽ፣ አይ አንቺ ግልጽ ሆነሽ አውሪ፣ ችግር የለውም።
Wow፣ ጥያቄ ነው።
የሆነ ነገር ይጠይቀኛል ብለሽ እየተጠነቀቅሽ መልስ አትስጪ።
አይ፣ በምን ጉዳይ ነው ህይወትን በጣም የምታወራው ብዙ detail ነው። አንተ ስታወራኝ ስትጠይቀኝ ሰላም ለኪ እኔ 360 ዲግሪ ነው ሀሳቦች የሚመጡልኝ፣ ብዙ ሀሳብ ነው የሚመጣልኝ እና specific አድርገህ አሁን በዚህ በዚህ ጉዳይ በእምነት ዙሪያ ለወንድሜ ነው
አሁን ለምሳሌ የተያዘ ሰው ሊኖር ይችላል። ራስሽ ቆይ ልንገርሽ፣ የታሰረ ሊሆን ይችላል፣ የተያዘ ሊሆን ይችላል። እሱን ለማስፈታት እስከ ሞት ድረስ መሄድ ትችያለሽ ወይ? እኔ ስልሽ ሌላ ሰው እየጎዳሽ አይደለም። ራስሽን አሳልፈሽ ክርስቶስ ለእኛ ራሱን አሳልፎ እንደሰጠ ራስሽን ሞት እንኳ ቢሆን ደፍረሽ ትሰጫለሽ ወይ ለሰው ስትይ?
እሺ፣ ጥያቄ ስላልገባኝ ይሄን ነገር መመለስ ይከብደኛል። ግን ኢየሱስ ክርስቶስ ለዓለም ነው ሕይወቱን የሰጠው። እሱ ደግሞ ፍጹም ቅዱስ አምላክ ነው። ግን መጽሐፍ ቅዱስ ምን ይላል መሰለ? ለጻድቅ ሰው የሚሞት በጭንቅ እንኳን ይገኝ ይሆናል። ቆይ ሰላም ለኪ፣ ቆይ ቆይ አንዴ ሀሳብ ልጨርስ።
ማርካን ማርካን እኔ አሁን እያልኩሽ ያለሁት አንዴ ስሚ፣ መጀመሪያ አዎ ወይም አይደለም ገብቶሻል? ግልጽ እኮ ነው ጥያቄው። ጥያቄው ግልጽ ነው። እስከ ሞት ድረስ ወንድምሽን ትወጃለሽ ወይ?
እሺ እኔ ጥያቄው ግልጽ እንዲሆንልኝ ልጠይቅ። እሺ ጥያቄው ግልጽ እንዲሆንልኝ ልጠይቅ።
እስከ ሞት ድረስ ወንድምሽን ትወጃለሽ?
በእምነት ጉዳይ ነው ለሰው መልካም እስከ ሞት ድረስ የምታመነው ማለት በእምነት ለወንድሜ ነው። ምን በመሆን ነው? Clear አድርጓ ማለት ምን በመሆን ነው እስከ ሞት ለወንድሜ?
ስለዚህ በቃ አሁን እኮ ሰው ስለ ኃጢአት እያልኩሽ አይደለም። ሰውን ለማዳን ቆይ ልንገርሽ፣ ሰውን ለማዳን መሞት እንኳን ካለብሽ እስከ ሞት። አንዳንድ ጊዜ ደግሞ ሰው አንድ ለምሳሌ በዕዳ ተይዞ በባርነት ተሽጠሽን ዕዳውን ለመክፈል ካለብሽ ድረስ በባርነት መሸጥ፣ ለወንድምሽ መሞት ካለብሽ መሞት።
አሁን አላቀው የማላቀው ስጋ ለባሽ ነኝ፣ ደካማ ነኝ። ግን በዛ ሰዓት ብትጠይቀኝ አላቅም። እግዚአብሔር ይረዳኝ ይሆናል።
እሺ መጽሐፍ ቅዱስ የሚለው ባልንጀራን እንደምን ውደድ ነው የሚለው።
ግን I don't think so የሚለው መልስ ነው። ግን ጥያቄው በጣም የማይገናኝ ነው ማለት የማይሆን ጥያቄ ነው።
ባልንጀራን እንደምን ውደድ። አይ ይገናኛል።
አይጠየቅም even እንደዚህ
ስላልገባሽ ነው። ይሄ ብርሃን የሚል ነገር ስላልገባሽ አንቺ እየፈራሽ ስለሆነ ነው። የሆነ ነገር ይጠይቀኛል ብለሽ እየፈራሽ ስለሆነ ነው። ባልንጀራን እንደምን አድርገህ ውደድ ነው የሚለው።
ፈርቼ ሳይሆን ብርሃን የሚለው የ Bible concept ብርሃን የሚለው የኑሮ ምልልሳችሁ ለሌላው ምሳሌ ይሁን።
ቆይ
ሰዎች ፍቅራችሁን ሲያዩ መልካም ኑሯችሁን ሲያዩ እግዚአብሔርን
አይ ቆይ ቆይ ላመጣልሽ ነው። እሱ ችግር የለውም። ማርካን ላመጣልሽ ነው እሱ። እኔ አሁን እያልኩሽ ያለሁት ቆይ ልንገርሽ፣ እያልኩሽ ያለሁት ባልንጀራህን ወይም ደግሞ የሰው ልጅን እስከ እንዴት አድርገህ ውደድ ነው ያለው መጽሐፍ ቅዱስ።
ይሄ ነው ሀሳቡ። እንደ ራስህ።
እንደ ራስሽ። አሁን ለአንቺ ይቅርታ አድርጊልና ቤት አለሽ፣ የገዛሽው ቤት ወይም መኪና ምናምን ይኖርሻል አይደል? አለሽ?
እሺ ይሁን። የለኝም።
አለሽ? የለሽም?
የለኝም።
ቤትም የለሽም፣ መኪናም የለሽም።
አዎ።
እሺ ቢያንስ ሶስት ልብስ አራት ልብስ ይኖርሻል አይደል?
አዎ።
ግን ለምን ሶስት ልብስ አራት ልብስ ኖረሽ? ሌላ ሰው ልብስ የሌለው ሰው አለ። እንደ ራስሽ ከሆነ ሌላ ሰው ይልበስለሽ ለምን አትሰጪውም?
ያለኝን እያካፈልኩኝ እየሰጠው ነው። የሚገርም ሰላም ለኪ። ግን ይሄ በጣም personal ስለኔ ስለሆነ ማውራት እየደበረኝ ነው ማውራው። ግን በጣም too personal ነው የምታወራው ነገር። ጀነራል ስለ ክርስትና ስለሚፈልገው ነገር ብታወራ ለማውራት ይመቸኝ ነበር። ግን እኔ ጋር ስለሆነ focus ኡ የደበረኝ ለዛ ነው። ትሰጫለሽ? እንዴት ነው ማውራው?
Focus ኡ አንቺ ላይ ነው። አዳምጪኝ። የሚሆነውም አንቺ ላይ፣ ምክንያቱም እኔ ቅዱስ ነኝ ያልሽኝ አንቺ ነሽ። የዓለም ብርሃን ነኝ ያልሽው አንቺ ነሽ። አንቺ ቆይ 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 No, no.
መጽሐፍ ቅዱስ እኮ ነው ቅዱስ ቅዱሳን የንጉስ ካህን ልጆች እንድንሆን አድርጎናል ስለሚል።
አይ ቆይ ቆይ እማዬ አዳምጪኝ።
እሺ በቃ አሁን ታች ማርካን ያልገባሽ በብርሃን የሚለው ነገር አንድ ጊዜ መጽሐፍ ቅዱስ አውጣላትና ጠቅስልሃለሁ።
ችግርሽ ምን እንደሆነ ታውቂያለሽ ማርከን? አዎ መምህርዬ አውጣላታለሁ። የማርከን personal personal አትበይ። ስትናገር ጀምረሽ እኔ ቅዱስ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ ጻድቅ ነኝ። ስለዚህ የምትጠየቂው ስለ አንቺ ነው። እኛ ደግሞ አንቺ እኔ ቅዱስ ነኝ ስትይ አይ አንቺ
እሺ ሚኪ እኔ
ቆይ ቆይ ቆይ፣ ቅዱስ የሚባል ልጅ ሊኖርሽ ይችላል። ምናልባት ስምሽ ቅዱስ ሊሆን ይችላል እንጂ አንቺ ቅዱስ አይደለሽም።
እሺ
የቅድስና ስብዕናው ባህሪ የለሽም ብለን ደግሞ fact እየጠየቅንሽ ነው። እንዳሌለሽ እየጠየቅንሽ ነው። አንቺ እስካሁን ካወራሻቸው ውስጥ አንድም የቅድስና ስብዕናም እንደሌለሽ even ነው እኔ understand እያደረኩ እንደዚህ ሲናገርሽ እንዲጫን ብዬ ስናገርሽ እንድትመለሽ እና ራስሽ እንድትመለከች ስለምፈልግ ብቻ ነው። ከጥላቻ እንዳትቆጥሪ ወይንም ከትዕቢት
እሺ ሚኪ ችግር የለውም።
አይ
እንትን ጥቅሱን አውጣላትና አንደኛ ዮሐንስ ቆይ ማርካን አንዴ አንዴ ማርካን ቆይ ቆይ ጥቅሱ እንዲያወጣ ነው።
አንዴ አንዴ እሺ ሰላም ለኪ ቆይ ይቅርታ ይቅርታ አንድ ጊዜ ሰላም ለኪ ሰላም ለኪ ይቅርታ አንዴ እሺ እስካሁን እያዳመጥኩ እየመለስኩ አይደል? አንዴ
አንዴ ጥቅሱ እንዲያወጣ ነው።
ገብቶኛል ታነብልኛለህ።
አንዴ ጥቅሱ ያወጣና እሰማሻለሁ እሰማሻለሁ፣ ችግር የለውም።
እሺ አንዴ it's okay አንዴ
ኧረ ማርካን ጥቅሱ ይምጣና ከሀሳባችን እንዳንወጣ
ለከታች ለሚያዳምጥ ሰው ሀሳቤን ማሳወቅ ስላለብኝ ነው።
ማርከን ምንድን ነው የመጽሐፍ
ከሀሳባችን እንዳንወጣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 9 እስከ 10 አንብብላት። አንደኛ ዮሐንስ ምዕራፍ 9፣ አንደኛ ዮሐንስ በል ምዕራፍ 2 ከቁጥር 9 እስከ 10፣ 2:9 እስከ 10።
2። እሺ እንደዚህ ይላል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ።
ቀጥል።
ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትን አያውቅም፣ ጨለማው ዓይኑን አሳውሮታልና።
ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ በብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ።
Okay፣ አሁን እዚህ ላይ ሚኪዬ ቁጥር 9 ምን አለ? ወንድሙን የሚጠላ በብርሃን እኖራለሁ የሚል፣ አሁን እሷ በብርሃን እኖራለሁ አይደል እያለች ያለች፣ በብርሃን እኖራለሁ የሚል ነገር ግን ወንድሙን የሚጠላ አሁንም በምን አለ? በጨለማ አለ ይላል አይደል? አዎ፣ ጥሩ፣ አሁን አውጥተውታል። እሺ፣ ከዛ ቁጥር 10 ላይ ያንብቡልን ድል በድልዬ 10 ላይ።
ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም።
የለበትም። አሁን ወንድሙን የሚወድ በብርሃን ይኖራል ነው የሚለው መጽሐፍ ቅዱስ። አያችሁ፣ ፍቅር ነው። በብርሃን መኖር ማለት በፍቅር መመላለስ ነው። ወንድሙን መውደድ እንደምን አድርጎ? እንደ ራስ አድርጎ። ሁለት ልብስ ካለው አንድ ልብስ ለሌላ ሰው መስጠት፣ ሁለት እንጀራ ካለው አንድ እንጀራ ለሌላ ሰው መስጠት። እኛ ግን እዚህ ዓለም እየኖርን ስንት ካፒታል ነው የምናካብተው? ስለ ነገ ስለምንጨነቅ፣ ወንድሞቻችን ስለማናፈቅር የምንሰጠው ነገር የለንም። ብንሰጠው እኮ ትንሽ ነገር ትራፊ ነው የምንሰጠው። ግን ቃሉ ምንድን ነው የሚለው? እንደ ራስህ ነው የሚለው። እንደ ሌላ ሳይሆን እንደ ራስህ። ለራስህ ልብስ ስትገዛ ሌላ ሰው መግዛት ነው። ግን እህታችን በብርሃን እኖራለሁ ትላለች፣ ግን ይህን ነገር አትፈጽምም።
እንዴ፣ ስለ እኔ ሰላም ለኪ እንዴት እርግጠኛው አትፈጽምም ብለህ? እኔ ቅድም ያልኩት ነገር ምንድን ነው? ስለ ጽድቅ ካነሳችሁ እኔ ጽድቅ እንደ ጸደቅኩ ማስበው በክርስቶስ ኢየሱስ ስራ ነው፣ በራሴ ተግባር አይደለም። በራሴ ጥረት እንደምጸድቅ ማስብ አይደለም። የእግዚአብሔር ቃል ስለሚል ጽድቃችን ክርስቶስ ኢየሱስ ነው። እግዚአብሔር የክርስቶስን ጽድቅ ነው ለኛ የቆጠረልን።
እናቴ ማርካስ
ስለዚህ ቆይ ቆይ ቆይ፣
እሺ
ሰላም ለኪ፣ ሰላም ለኪ ልጨርሳ። ሰማሁ አይደል ረጅም ሰዓት። ቅድም ግን በብርሃን፣ ቆይ፣ በብርሃን መመላለስ ሚኪ የሰውን ሀሳብ በጣም በ respect ስማና የሀሳብ ልዩነት ሁሌም ይኖራል።
አንድ ሁለት ደቂቃ
የሀሳብ ልዩነት ሁሌም ይኖራል። ግን በማክበር ስማና አስተያየት ስጠኝ። ምንድን ነው ማለት አልገባኝም።
አዳምጪ። አንቺን የምንሰማሽ ነገር ቢኖር የሀሳብ ልዩነት ኖሮን አይደለም። ከአንቺ ጋር ያለን ልዩነት even የጠየቅሽውና የምትመልሺው መልሶች ልዩነት
አሁን እኮ አሁን ስለ እኔ ስላወራ ይህንንም ቃል ስላነሳ ወደ ቃሉ መጣለው፣ ወደ ቃሉ ወደ ዮሐንስ መልእክት መጣለው እኮ፣ እሱን እንፈተዋለን፣ ሀሳቡን እናወራዋለን።
ሺህ ጊዜ ማለት ነው፣ ሺህ ጊዜ በክርስቶስ ነው የጸደቅ ነው እያልሽ አትሸፋፍኝ።
ታዲያ በራስ ጽድቅ ቢሆንማ ክርስቶስ በከንቱ ሞታ።
የለም የለም፣ እንደዚህ የሚባል ነገር የለም።
በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይልና በጸጋ ድናችኋልና ይላል። Okay። ከዛ ቁጥር 8 ላይ ደግሞ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም ይልና እኛን ያስወጣናል ከዚህ ጉዳይ። የእኛን ድርሻ፣ የእኛን ተግባር፣ የእኛን ኃላፊነት ባዶ ያደርገውና እኛን የቱ ጋር ያስቀምጠናል? በእምነት አድኗችኋልና፣ በማመናችሁ ድኗችኋልና ይለናል እኛን። ስለዚህ የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም ይልና ማንም እንዳይመካ ከስራ አይደለም ይላል። ይሄ ነው የኔ ድፍረትና እምነት ሚኪ።
በጣም ጥሩ፣ እናመሰግናለን። አሁን ደግሞ ተራማጅ እንግዲህ ሰምታችሁታል። ያመጣው የመጽሐፍ ቅዱስ ክፍል እኔ ከጠየቅኩት ጥያቄ ጋር ከቶ የማይገናኝ፣ በጣም የሚያሳዝን፣ በጣም አሳፋሪ የሆነ መልስ ለመስጠት ነው።
ሚኪ፣ ቃሉ ያሳፍራል። ቃሉን ያነበብኩት።
አድርግልኝ። እኔ ቃሉን አላልኩም። አንተ ያመጣኸው ለጥያቄ ያመጣኸው ነው እያልኩ ነው ያለሁት። በጣም ያሳፍራል እያልኩ ያለሁት አንተ ያመጣህበት ነው። እኔ ጠየቅኩ ጥያቄ ሌላ፣ አንተ የምትመልሰው ሌላ። እኔ ስለ አፍንጫ እየጠየቅኩ አንተ ስለ ግንባር ነው የመለስክልኝ እና በጣም በሚያሳዝን ሁኔታ ማለት ነው። በነገራችን ላይ ይሄ ብሎ ላለው ለፈጠራ ውጤት ለሆነው የእምነት ብቻ፣ ይሄ የፍልስፍና ውጤት ለሆነው እምነት ብቻ ለሚለው ከየት እንደመጣ ወፍ ዘራሽ ለሆነው አስተምህሮ መጽሐፍ ቅዱስ ምን ብሎ ይመልስለታል የሚለው ላስረዳችሁ። በመጽሐፍ ቅዱስ እኔ አልናገርም፣ የሚናገረው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የያዕቆብ መልእክት ምዕራፍ 2 ቁጥር 25 ጀምረን እንመልከት። ልብ በሉ። የያዕቆብ መልእክት ምዕራፍ 2 ቁጥር እንደዚህ ይላል። ተመልከቱ። አንተ ከንቱ ሰው አለ። ለእንደዚህ አይነት ሰው ለተራማጅ ከየት እንደመጣ ለማይታወቀው ወፍ ዘራሽ አስተምህሮ እንደዚህ ብሎ አለ። ቆይ ቆይ፣ ይቅርታ ይቅርታ፣ እኔ እምነት ብቻ ለሚለው ትምህርት ነው እየመለስኩልህ ያሉት። እምነት ብቻ ላልከው ወፍ ዘራሽ ያልኩት እሱ። አንተ ከንቱ ሰው አለ። እኔ አይደለሁም ያልኩት። ከ21 ጀምራችሁ ተመልከቱት። ከ20 ጀምራችሁ ከ20 የያዕቆብ መልእክት ምዕራፍ 2 ቁጥር 20 አንተ ከንቱ ሰው አለ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አለ። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ ነበረ። እምነትን ከምን ጋር? ከስራው ጋር አብሮ ያደርግ ነበረ። በስራም እምነት እንደተፈጸመ ትመለከታለህን? አለ። ትመለከታለህን? መጽሐፍ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ፣ ተመልከቱ፣ እምነት ብቻ ላሉት ሰው በእምነት ብቻ ሳይሆን በስራ እንደሚጸድቅ ታያለ። እንዲጸድቅ ታያለ። በእምነት ብቻ ሳይሆን በምን? በስራ እንደሚጸድቅ ታያላችሁ። እንደዚሁ ጋለሞታይቱ ረሃብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ የጸደቀች አልነበረችምን? አለ። በጣም የሚያስረግጥላችሁን የመጨረሻውን ቃል ልንገራችሁ። ከነፍስ የተለየ ስጋ የሞተ እንደሆነ፣ ከነፍስ የተለየ ስጋ የተለየ እንደሆነ ምን ማለት ነው? ከነፍሳችን ስጋ ሲለይ የሞተ ነው አይደል የምንባለው? የሞተ ነው አይደል የምንባለው? እንደዚህ አለ። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። እኔ አይደለሁም ያልኩት። የያዕቆብ መልእክት ምዕራፍ 2 ቁጥር 27 ዘጋ። በአራት ነጥብ ነው የዘጋው። ከስራ የተለየ እምነት የሞተ ነው አለ። በጣም በሚገርም ሁኔታ ማለት ነው። መጽሐፍ እዚሁ በያዕቆብ መልእክት ምዕራፍ 2 ላይ ሲናገር ስለ እምነት ብቻ ለሚሉት ትምህርት ሲናገር እንዴ በእምነቴ ብቻ አድናለሁ ካልክማ ለማመን ለማመንማ አለ ሰይጣንም ያምናል ይንቀጠቀጥማል አለ። ስለዚህ ስራን እምነትን ዲያብሎስም ካመነ አንተም ካመንክ ያንተ እምነትና የዲያብሎስ እምነትን ሲለየው በምን አስቀመጠው? እምነትን ከስራ ጋር፣ ከስራ ጋር የዲያብሎስ እምነት ከስራ ጋር ያልሆነ የአጋንንት ሰዎችን የማሳት ሰዎችን ከክርስቶስ ፍቅር የማስወጣት ምግባርና ስራ ስላለው ነው። እምነትን ከስራ ጋር አስተባብሮ ሲነግረን ደግሞ ሰዎች እግዚአብሔርን ካመኑ በእግዚአብሔር የታመኑ ከሆነ ምን መስራት አለ? መልካም ስራ ይሰራሉ ማለት ነው። በጎ ስራ ይሰራሉ ማለት ነው። እምነታቸውን በምን ይገልጻሉ? በስራቸው ያሳያሉ፣ ይገልጻሉ ማለት ነው። ስለዚህ ተራማጅ አንተ እምነት ብቻ ያልከው ትምህርት የለም፣ መጽሐፍ ቅዱስ ላይ የለም፣ እምነት ብቻ የሚል የለም። ነገር ግን እምነት ብቻ ለምትሉ ሰዎች የሞተ እምነት ነው የእናንተ እምነት፣ ያንተ እምነት የሞተ እምነት ነው እያለ ነው መጽሐፍ ቅዱስ። ስለዚህ ይሄን ለማለት ነው የምፈልገው። ተራማጅ እኔ ጨርሻለሁ።
Okay፣ ጥሩ፣ ሁለት ሀሳብ ነው ማነሳው። አንደኛው ያነሳኸውን ያዕቆብን እነካዋለሁ። ቀጥዬ ደግሞ ሌላ አንድ ክፍል አንስቼ እንጨርሳለን። ያዕቆብ ላይ የሚያወራው በመጀመሪያ ደረጃ ምዕራፍ 1ን ስትመለከተው ያዕቆብ እየጻፈ ያለው ለወንድሞቹ፣ ወንድሞቼ ወይ ብሎ ደግሞ የሚላቸው በቀጥታ አድራሻ ሰጥቶ ጠቅሶ ነው የሚያነሳው። ምዕራፍ 1 ላይ የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለ12ቱ ወገኖች ይላቸዋል። ለተበተኑት ለ12ቱ ወገኖች፣ ለወንድሞቹ ለእስራኤላውያን፣ ከአይሁድ አምነው ክርስቶስን እየተከተሉ ለነበሩ ነው የሚያወራው። ሲቀጥል በመካከላቸው ስላለው ችግር ነው የሚያነሳው። ወንድም ወንድሙ ተርቦ ወንድሙ ታርዞ ሲያይ ሲመለከት ዝም ይለው ስለነበረ ይህ ከሚያምን ሰው የሚጠበቅ አይደለም፣ ያመነ ሰው እነዚህን ነገሮች ያደርጋል ይልና፣ ስማኛ፣ እኔ በቪዲዮ መች መጣው ሚኪ፣ ይልና የሚያስረዳው የሚያስረግጠው አንድ ነገር አለ። የሚያስረግጠው እያወራ ያለው በእግዚአብሔር ፊት ተሰርቶ ስለሚጸደቅበት ወይንም በእግዚአብሔር ፊት ተሰርቶ ስለሚዳንበት እምነት ስራ አይደለም እያወራ ያለው። በሱ ያዕቆብ በተረዳበትና በደረሰበት ሁኔታ ካመነ ሰው የሚጠበቀው ስራ እንዳለ ነው የሚነግረን እንጂ ይህንን በማድረግ ነው አብርሃም አምኖ የጸደቀው፣ በስራ ነው የጸደቀው አብርሃም እያለን አይደለም። በነገራችን ላይ ይህንን ሀሳብ እኮ ማን ነው ጳውሎስም ጳውሎስም ጽፎታል ይህንን ሀሳብ።
ቆይ ቆይ ቆይ። ቆይ ቆይ ቆይ፣ no, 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 no።
ሚኪ አታቋርጠኝ።
No, no፣ ኧረ ለምንድን ነው የማላቋርጥህ?
አይ የሀሳብ ነጻነት፣ ልክ ያልሆነውን ነገር ልክ አይደለም በለኝ። እኔ እኮ ምንም አውራ ምንም
ቅድም ሁለታችንም አብራርተናል መጽሐፍ ቅዱስን ገልጠን አሁን አይ no, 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 no።
አይደለማ። እሺ አንድ እሺ ይኸውልህ ያዕቆብ እንዳለ እንያዘው፣ ያዕቆብ እንዳለ እንያዘው።
አብርሃም በምን ጸደቀ ይላል?
እሺ አብርሃም የጸደቀበትን ልንገርህ።
አብርሃም በምኑ ጸደቀ ይላል?
እኮ እሱን ልንገርህ፣ እሱን ልንገርህ። እሺ ይኸው ልነግርህ ነው።
በምኑ ጸደቀ? አብርሃም በምን ጸደቀ?
ልነግርህ ነው። ስማኛ።
በምን ንገረኛ። ልነግርህ ነው።
እግዚአብሔርን አመነ፣ እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ይላል ስለ አብርሃም።
ስሙት፣ እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት። በእምነቱ ብቻ ጸደቀ ይላል አብርሃም።
አዎ።
በእምነቱ ብቻ ይላል።
መጽሐፍ ቅዱሳዊ ማስረጃ ልስጥህ።
በአረብኛ አንብበው ነው።
አይ ይሄው ኤፌሶን ምዕራፍ 4ን አንብበዋ።
በጣም ጥሩ፣ በቃ ችግር የለውም።
ኤፌሶን ምዕራፍ 4ን እኔ ላንብበው ሚኪ።
ኤፌሶን ይኸውልህ፣ ኤፌሶን
ሮሜ 4 ማለት።
አዳምጠኝ። ይኸውልህ ሮሜ ላይ የተጻፈውን ቃል ከግዝረት ጋር ከሕግ ስራ ጋር የተያያዘ ሀሳብ ያለው ነው። ምንም ከዚህ ጋር ከአብርሃም ጽድቅ ሆኖ ስለተቆጠረለት የሚነግረን ጉዳይ አይደለም። አብርሃም ጽድቅ ሆኖ እንደተቆጠረለት የሚነግረን በያዕቆብ መልእክት ምዕራፍ 2 ተመልከቱ። እንግዲህ አብርሃም ጽድቅ ሆኖ የተቆጠረለት በእምነቱ ብቻ ነው ሲለኝ መጽሐፍ ቅዱስ ግን አይደለም፣ አብርሃም ጽድቅ ሆኖ የተቆጠረለት ይለዋል። እንደዚህ ነው ያለው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው የሚለው። አብርሃም ይኸው ምን አለ? አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ፣ ወንድሜ አብርሃም ይኸው የያዕቆብ መልእክት ምዕራፍ 2 ቁጥር 21 21፣ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ይኸው እምነትን ከስራው ጋር አብሮ ያደርግ ነበረ። ምንና ምንን? እምነትን ከምን ጋር? ከስራው ጋር። በስራ እምነት እንደተፈጸመ ትመለከታላችኋል። አብርሃም ያደረገው ነገር ምን ትመለከታላችሁ አለ? እምነትን ከስራው ጋር አድርጎ እምነት ከስራ እንደማይለይ በግልጽ የነገረን የመጽሐፍ ቅዱስ ሆኖ ሳለ አንተ ግን ምን አልከን? አይ አብርሃም የዳነው፣ አብርሃም የጸደቀው በእምነት ብቻ ነው አልክ። በጣም ያሳፍራል። በእውነት የለም አላለም። አብርሃም ጽድቅ ሆኖ፣ ይኸው አብርሃም እምነቱ ጽድቅ ሆኖ ተቆጠረለት የተባለው አለ በምን ነው አለ? በስራው፣ ስራ እምነቱን በስራ ጋር አብሮ አድርጎ ነው። አንተ ማነህ? የኔ ሀሳብ ነው መጽሐፍ ቅዱስን እኔ ካልገረዝኩት አልክስ፣ እኔ ካላስተካከልኩ፣ እኔ ካላሻሻልኩት አልክ። ለቃሉ ታማኝ ክርስቶስን አውቃለሁ ካልክ ለቃሉ ታማኙን፣ ለቃሉ ለመጽሐፍ ቅዱስ ቃል ታማኙን።
እንዴ? አይ እኔ ሮሜ ላይ ያለውን ነው የምቀበለው እንጂ የያዕቆብ መልእክት ላይ የተጻፈውን አልቀበልም። ምን ማለት ነው? ምን ማለት ነው? አሁን አንተ
እኔ ይኸውልህ ሚኪ፣
አንተ
በእምነት ብቻ እንደሚጸደቅ በርካታ ጥቅሶችን ልሰጥህ እችላለሁ። አንተ ግን ከያዕቆብ ውጭ ምንም ልትሰጠኝ አትችልም።
አንድ የመጽሐፍ ቅዱስ ክፍል ንገረኝ። በእምነት ብቻ እንደሚጸደቅ።
ሮሜ ምዕራፍ 4።
ሮሜ ምዕራፍ 4 አንድ የመጽሐፍ ቅዱስ ቃል ነው የምትነግረኝ።
ላንብብልህ።
ብቻ ይጸደቃል። እሱን ካላነበብን ተራማጅዬ እየተራመድክ በእምነት ብቻ ይጸደቃል እያልክ ከዚህ እስከ ቦሌ ድረስ በእግር ትሄዳለህ።
አልሄድም ሚኪ፣ እኔ አሁን ስራ አለብኝ፣ ሱቅ ነኝ አባቴ።
ችግር የለም።
እኔ አሁን ቦሌ የምሄድበት ቀጠሮ የለኝም እና ሮሜ 4ን ላንብብ ወንድሜ። ሮሜ 4ን አትሽሽ። 140 ሰው እያየ ነው። ሚኪ ራራን ሊል ነው እያሉ ነው።
እሺ ሮሜ
ተው። እሺ ሮሜ ላንብብ። እሺ ላንብብ። እሺ እንደዚህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። ደግሞ አለው ቁጥር 2ን፣ አብርሃም በስራ ጸድቆ ቢሆን እንዴ የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። Okay፣ መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት። አብርሃምም እግዚአብሔርን ምን አለ? አመነ፣ ጽድቅ ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ፣ እንደውም እዚህ ጋር በጣም የመጨረሻ ይገልጽልናል። ነገር ግን ለማይሰራ አንድ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ቁጥር 6፣ እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና
በእምነት ብቻ የሚል እስካሁን አልሰጠኸኝም።
እንዴ ይሄ ማነበው ሚኪ ምንድን ነው? አትቀበልም?
ትልቁ ችግርህ ምን እንደሆነ ታውቃለህ? በጣም ትልቁ ችግርህ አንተ ሮሜ ላይ ያለውን ቃል እቀበላለሁ ብለህ መጽሐፍ ቅዱስን ሁሉንም እቀበላለሁ ብለህ ሮሜ ላይ ያለውን ነው የምቀበለው፣ እንትን ላይ ያለው ነው የምቀበለው የሚል አዝማሚያዎች እያየሁ ነው። ግን እኔ ሮሜ ላይ ብቻ ያለውን ተቀበል፣ ችግር የለም። ሮሜ ላይ ባለው መጽሐፍ ቅዱስ ቃል መሰረት አብርሃም በእምነቱ ብቻ ጸደቀ ይላል?
አዎ።
አለ።
አዎ።
ይኸው አይልም፣ አይልም።
ቁጥር 2 ይኸው አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም ይላል። ከዛ ደግሞ ምን ይላል? መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለው ዘፍጥረት ላይ አስቀድሞ ሕግም ስራም ከመሰጠቱ በፊት የነበረውን እምነቱን ነው የሚነግረን።
አብርሃም ጽድቅ ሆኖ
አብርሃም ባመነበት ጊዜ በነገራችን ላይ ግርዘትም የለም ወንድሜ።
ምን አልከኝ?
አብርሃም ባመነበት ጊዜ ሕግ የለም፣ ለሙሴ የተሰጠው ሕግ የለም። አብርሃም በእምነት ነው የጸደቀው እንጂ በሕግ ስራ አልጸደቀም።
ተመልከቱ፣ አብርሃም አልተገረዘም።
No፣ አይደለም፣ አይደለማ፣ አይደለማ፣ እንደዛ አይደለም ያልኩት። ሕግ የተሰጠበት ጊዜና አብርሃም ያመነበት ጊዜ
አየህ፣ ትልቁ ችግር
አብርሃም ሲያምን ሕግ አልነበረም።
ቆይ ቆይ፣
ስለ ግርዘት ሕግ አይደለም የማወራው። እስራኤላዊ ሁሉ ስለሚገረዘው አይደለም እያወራ ያለሁት።
እውነት ነው። ቆይ አዳምጠኝ። አብርሃም ሲናገርም አብርሃምን ስለ ሕግ ከመገረዙም በፊት አብርሃም እንደጸደቀ ይናገራል። ከመገረዙም በፊት።
አዎ፣ እሱን ነው እኔ የሚያልኩ።
ቆይ አዳምጠኝ አባቴ። አሁን እየነገርን ያለ ነው፣ አንተ እያወራህ ያለኸው አብርሃም ይስሐቅን በመሰዊያው ላይ ባቀረበ ጊዜ የጸደቀ ነበረ ወይስ አልነበረም? መልስልኝ። አብርሃም የጸደቀው ይስሐቅ ልጁ በመሰዊያ ላይ ባቀረበ ጊዜ ነው የጸደቀው ወይንስ አይደለም? ይህን መልስልኝ።
አብርሃም የጸደቀው ልጅ እንኳን ከመውለዱ በፊት ነው።
ወይ እግዚአብሔር! አብርሃም የጸደቀው ጽድቅ ሆኖ የተቆጠረለት
አዎ፣ ልጁን እንኳን ከመውለዱ በፊት ነው።
ወይ እግዚአብሔር! በጣም ጥሩ ተመልከቱት። አብርሃም ጽድቅ ሆኖ የተቆጠረለት ብለኸኛል። አብርሃም ጽድቅ ሆኖ የተቆጠረለት ልጁን ይስሐቅን በመሠዊያ ላይ ባቀረበ ጊዜ ይላል የያዕቆብ መልእክት። እንግዲህ አባቴ ወይ ታረቀው ወይ ተጣላው ንገረን አንተ አስታርቃ።
አራትን እንቀጥለው።
ኧረ አስታርቃቸው። ለምን ትቀጥለው?
እሺ እኔ አስታርቅልሃለሁ። እድል ብቻ ስጠኝ፣ ችግር የለም።
ግድ የለም። እኔ እድል ሰፊ እድል እሰጥሃለሁ። አሁን አብርሃም የጸደቀው ተመልከቱት። አብርሃም እንግዲህ እኔ አይደለሁም የተናገርኩት፣ የያዕቆብ መልእክት ምዕራፍ 2 ቁጥር 20 ላይ አብርሃም ልጁ ይስሐቅን በመሠዊያ ላይ ባቀረበ ጊዜ የጸደቀ አልነበረምን ይላል። ስለዚህ ምን እንደምታደርገው እናያለን። አስታርቀው በል።
ይበቃል፣ ችግር የለም። እሺ ሚኪ፣ እሺ ወንድሜ፣ okay። እኔ በሮሜ ነው ማስታርቀው፣ ስለ አብርሃም አስቀድሞ ማንነት ስለሚገልጽልን ሮሜ ማለት ነው። እና እንደዚህ ይላል።
የሮሜ ነው የምትቀበለው?
አይደለም፣ መች ወጣኝ? አይደለም ሚኪ፣ እኔ መጽሐፍ ቅዱስ ውስጥ ማልቀበለው ሀሳብ የለም።
እኮ መጽሐፍ ቅዱስ እኮ አሁን አነጋግረኛ፣ መልስልኛ።
እሺ፣ እንደዚህ ይላል። እንግዲህ ይህ ብፅዕና ስለ መገረዝ ተነገረ ወይንስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይንስ ሳይገረዝ? ተገርዞስ አይደለም፣ ሳይገረዝ ነበር እንጂ። አብርሃም የጸደቀው ተገርዞ አይደለም፣ ከመገረዙ በፊት ነው አብርሃም የጸደቀው። Okay። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። Okay፣ ለተገረዙም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፈለግ ደግሞ ለሚከተሉ ነው ይልና ቁጥር 13 ላይ የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው ተስፋ ቃል በእምነት ጽድቅ ነው እንጂ በሕግ ወይንም በስራ አይደለም። ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል። ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋው ቃል ተሽሯል። ሕጉ መቅሰፍትን ያደርጋልና፣ ነገር ግን ሕግ በሌለበት መተላለፍ የለም። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆኑ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ፣ አሁን የአብርሃም እምነት ጋር ደረስን። ለሙታን ሕይወት በሚሰጥ፣ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። የአብርሃም እምነት ይሄ ነው። ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ በእግዚአብሔር አመነ እንጂ ተገርዞ አይደለም አብርሃም የጸደቀው፣ ከመገረዙ በፊት። የአብርሃም እምነት ይሄ ነው። እኛም ለሙታን ሕይወት በሚሰጠው በክርስቶስ ኢየሱስ አምነን ያለ ስራ ጸድቀናል። ስለዚህ ስራ አያስፈልግም እያልኩ አይደለም። ስራ ምንሰራው ከጸደቅን በኋላ የጽድቅን ፍሬ ነው የምናፈራው። ይሄንን ሮሜ ምዕራፍ 2 ላይ ይነግረናል።
አዳምጠኝ። ቆይ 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 ቆይ።
ልጨርስ ሚኪ።
Mute አድርግልኝ። Mute አድርግ፣ mute አድርግ። ጎበዝ። እንደዚህ mute አድርግ ስትባል ስታደርግ ደስ ይለኛል። በነገራችን ላይ አስታርቅልኝ ነው ያልኩህ። ይኸውላችሁ ተራማጅ ምን እያቀረበ እንደሆነ ታውቃላችሁ? ስለ ግዝረት ነው እየነገረን ያለው ተራማጅ ስለ ግዝረት፣ አብርሃም ስለ መገዘሩ እየነገርከን ነው ያለው። ሮሜ ላይ ያለው የመጽሐፍ ቅዱስ ክፍል የሚያስረዳው ስለ ግዝረት ነው እያወራ ያለው፣ ስለ ግዝረት ነው። አብርሃም ጽድቅ ሆኖ ስለተቆጠረለት ነገር እየነገረን አይደለም። አብርሃም ጽድቅ ሆኖ የተቆጠረለት በግዝረት በሕግ ስራ ነው አይደለም እያለህ ያለው። ታዲያ አብርሃም ጽድቅ ሆኖ የተቆጠረለት በምንድን ነው የሚለውን ቅድም በያዕቆብ መልእክት ላይ የተቀመጠውን ነገር በግልጽ ነግሬሃለሁ። አንተ እየነገርከን ያለው ስለ ግዝረት ነው። አብርሃም ጽድቅ ሆኖ የተቆጠረለት፣ እኔ እየጠየቅኩ ደግሞ አብርሃም የጸደቀው በምንድን ነው ብዬ ነው የጠየቅኩ። አንተ በእምነቱ ብቻ ነው ነው ያልከኝ። አንተ የምትነግረኝ እሺ፣ በእምነት ብቻ ነው ያልክበትን ማስረጃ አምጣ ስልህ ማስረጃው የለም።
ሮሜን ትጠቅስና ስለ ግዝረት ትነግረኛለህ። አሁን እግዚአብሔር አምላክ አብርሃምን ይስሐቅን ሰዋልኝ ሲለው፣ ልጁ ይስሐቅን በጣም የሚወደው ይስሐቅን ሰዋልኝ ሲለው አብርሃም እምቢ አላለም። ጌታ እግዚአብሔር አምላክን እምቢ አላለም። ምን አደረገው? ይስሐቅን ወሰደና በመሰዊያ ላይ ሊሰዋ አስቀመጠው። በያዕቆብ መልእክት ምዕራፍ 2 ቁጥር 20 ላይ አየህ፣ እምነቱ የተገለጸው በዚህ ልክ እንደሆነ ማሳያው ሲነግረን አብርሃም ልጁ ይስሐቅን በመሰዊያ ላይ ባቀረበ ጊዜ የጸደቀ እንደነበረ በያዕቆብ መልእክት ምዕራፍ 2 ቁጥር 20 ላይ በግልጽ አስቀምጧል። አብርሃም ያመነው አምኖ እምነቱ ጽድቅ ሆኖ የተቆጠረለት በስራው በማሳየቱ ይስሐቅ ልጁን በመሰዊያ ላይ ባቀረበ ጊዜ ነው የአብርሃም እምነት ራሱ የተገለጠው። ወንድሜ፣ የአብርሃም እምነት ራሱ የተገለጠው አብርሃም ልጁ ይስሐቅን በመሰዊያ ላይ ባቀረበ ጊዜ ነው። ስለ ግዝረት አታወራ። የግዝረት ስርዓት ሌላ፣ ምክንያቱም ሰው በመገረዝ ይጸድቃል ብለው ስለሚያምኑ ስለነበር፣ የእግዚአብሔር መንግስት ይወርሳል ብለው ስለሚያምኑ ስለነበር በግዝረት ማለት ነው። በዚህ የጸደቀ አይደለም ብሎ ስለ አብርሃም እየነገረ ያለው ሮሜ ላይ ያለው። ታዲያ አብርሃም በምንድን ነው የጸደቀው? እምነቱ ጽድቅ ሆኖ የተቆጠረለት መቼ ነው? ያምናል እኮ አብርሃም። እምነቱ ግን ጽድቅ ሆኖ የተቆጠረለት መቼ ነው? ልጁ ይስሐቅን በመሰዊያ ባቀረበ ጊዜ እንደሆነ መጽሐፍ ቅዱስ ፍንትው አድርጎ አስቀምጧል። አሁን አንተ የምትነግረኝ አብርሃም ልጁ ይስሐቅን በመሰዊያ ላይ ባቀረበ ጊዜ የጸደቀ እንደነበረ በሮሜ በያዕቆብ መልእክት ምዕራፍ 2 ቁጥር 20 ላይ የተቀመጠውን ታብራራልኛል። እንግዲህ ቅድሙ ስለ ግዝረት አወራ፣ ስለ እምነት አላወራልኝም። እምነት ብቻ የሚል ምንም አይነት በእምነቱ ብቻ ዳነ ጸደቀ አላለም። አብርሃምን በእምነትህ ብቻ ነው የጸደቀው አላለም። በእምነቱ እንደጸደቀ ይናገራል። በእምነቱ ጸደቀ ይላል እንጂ በእምነቱ ብቻ ጸደቀ ግን አላለም። የአንተን ሀሳብ ያፈረሰው እምነት ብቻውን የሞተ እንደሆነ በያዕቆብ መልእክት ተቀምጦ። ስለዚህ አሁን የያዕቆብ መልእክትን ትከፍታለህ። እንግዲህ ቅድም ሮሜን አስረድተናል። የያዕቆብ መልእክትን ክፈት።
አቤት ሚኪ።
የያዕቆብ መልእክትን ክፈት።
የያዕቆብ መልእክትን አሁን አልከፍትም።
ለምን?
Okay፣ ለምን ማለት ጥሩ፣ ለምን ማለት ጥሩ። የያዕቆብ መልእክትን ሳልከፍት እኔ እጨርሳለሁ። የያዕቆብ መልእክትን የተጻፈበት ሀሳብና
የያዕቆብ መልእክትን ትከፍታለህ? አትከፍትም?
ካስፈራራኝማ እንዳልወርድ ከፍታለሁ። እሺ ሚኪ፣ እሺ ወንድሜ።
ሳይሆን እውነት እንፈልግ፣ ለቃሉ ታማኝ።
እሺ፣ ያዕቆብ ስንት?
ምዕራፍ 2ን ክፈተው።
2 2።
ምዕራፍ
እሺ።
እሺ።
ምዕራፍ 2ን ከፈተው።
ተመልከቱ። አብርሃም ይላል የያዕቆብ መልእክት ምዕራፍ 2፣ እግዚአብሔር ምዕራፍ 2 ቁጥር 20 አውጣ።
ቁጥር 20 አወጣው።
እሺ፣ አንተ ሰው፣ አንተ ሰው፣
አንተ ከንቱ ሰው፣
አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ማለት ምን ማለት ነው?
እምነት ያለ ስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን የሚለው የዳነበትን እምነት አይደለም። የሚዳንበትን፣ የሚጸደቅበትን፣ ልጅነት የሚገኝበትን እምነት አይልም። ምክንያቱም እኔ አጠቃላይ እግዚአብሔርን ቃል አንብቤ እንጂ የምረዳው ያዕቆብን ብቻ አንብቤ ደህንነቴን አልወስንም። በእምነት የሚጸደቅባቸው በርካታ የመጽሐፍ ቅዱስ ክፍሎች ወንጌላትን ጨምሮ መልእክቶች ሁሉ
አለ። ቆይ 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 ቆይ፣ ስንት እምነት አለ? ስንት እምነት አለ?
አንድ እምነት፣ አንድ እምነት ሚኪ።
ስለዚህ አሁን አንድ እምነት ነው ያለው። ሺ ሺ እምነት እንዳለ አድርገህ እንዳታወራ። ስለ አንድ እምነት ነው እያወራን ያለ ነው። እምነት አንድ ነው።
ስለዛች እምነት ነው እየነገረን ያለው። ያው እግዚአብሔርን ስለማመን ነው እየነገረን ያለው። አሁን ትነግረኛለህ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይላል። ምን ማለት ነው?
ምን አልከኝ?
ምን ማለት ነው? አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን?
ያው ስራ የሌለው እምነት የሞተ ነው ነው ቀጥታ ቃሉ ትርጉም።
ስራ የሌለው እምነት የሞተ ነው የሚል ነው ቀጥታ ትርጉም።
የሞተ ነው።
እሺ፣ አባታችን አብርሃም ልጁን ይስሐቅን አባታችን አብርሃም ልጁ ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ማለት ነው። ተራማጅ።
አባታችን አብርሃም ልጁን ባቀረበ ጊዜ በስራ የጸደቀ አልነበረምን የሚለው ሐሳብ አብርሃም ይስሐቅን ልጁን ይዞ በሄደ ጊዜ እምነቱ በእግዚአብሔር ላይ አሁንም አለ፣ ቢሞት እንኳን ያስነሳዋል ብሎ ያምናል። ሁለተኛ አብርሃም ልጁን ይስሐቅን ይዞ በመሰዊያው ላይ ሊያኖረው ሲል እንዳታደርገው፣ okay፣ የመስዋዕቱን በግ እግዚአብሔር ያዘጋጃል ተብሎ ሌላ መስዋዕት ነው የተዘጋጀው። እያወራን ያለው ስለ አብርሃም ልጅ ማቅረብ ዘላለማዊ የእግዚአብሔር አጀንዳ፣ ዘላለማዊ የእግዚአብሔር ልጁን ክርስቶስን የሚገልጥበት ወይንም ክርስቶስ እንደሚሰዋ በይስሐቅ በኩል ሊሰብከን ሊናገረን የሚፈልገው ሐሳብ አለበት እንጂ አብርሃም ልጁን አቅርቦ ነው የዳነው የሚል ትርጓሜ ብቻ አይሰጠንም። ከታግሰ ከሰማኸኝ ሀሳቦችን ላነሳልህ እችላለሁ ወንድሜ።
ቆይ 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 ቆይ፣ ተራማጅ፣ ተው ተው ተው፣ ተራማጅ፣ እየተራመድክ ቀስ እያልክ እየተራመድክ አትቸኩል። እንግዲህ 21 ላይ የሚለው አባታችን አብርሃም፣ እኔ አይደለሁም፣ የያዕቆብ መልእክት ምዕራፍ 2 ቁጥር 21 ላይ ነው የሚናገረው። አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል። በምን የጸደቀ አልነበረም ነው ያለው? በምን የጸደቀ ነበረ ነው እያለ ያለው?
በስራ።
አንተ ደግሞ በስራ የሚለውን እንደው በጣም ብዙ ዲስኩሮች አበዛ፣ በጣም ብዙ እንትኖች ምንድን ነው የሚባለው አበዛህባቸው እና አሁንም በግልጽ ንገረኝ። አብርሃም ታዲያ የጸደቀው በምኑ ነው አለ? ይስሐቅ ልጁ ይስሐቅን በምኑ ባቀረበ ጊዜ ነው አለ? ተራማጅ።
አዎ፣ እኔ እኮ ያዕቆብን መች ተከራከርኩ ሚኪዬ? ግን ስለ ደህንነት አያወራም ነው እያልኩ ያለሁት። ስለ ደህንነትና ስለ ጽድቅ አይደለም የሚያወራው። ሰዎች እምነታቸውን በስራ ስለሚያሳዩበት ከእምነት በኋላ ስላለው እንጂ የሚያሳየው ሰፊው የመጽሐፍ ቅዱስ ሀሳብ። እሺ እኔ ሚኪ አንድ እድል ስጠኝ።
ልክ Please, please፣ እኔ እናንተ አናወራም።
ልክ አይ እሺ መጽሐፍ ቅዱስ ያውራ።
እንናገር።
እሺ እድል ስጠኝ፣ እድል ስጠኝ ወንድሜ ሚኪ።
መጽሐፍ ቆይ ቆይ ቆይ፣ አንዴ አንዴ፣ 22 ላይ እንደዚህ ይላል። 22 ደግሞ እንደዚህ ይላል። እምነት ከስራው ጋር አብሮ ያደርግ ነበረ። ምን ማለት ነው? እምነት ከስራው ጋር አብሮ ያደርግ ነበረ ምን ማለት ነው? 22 እንደዚህ ነው የሚለው። እምነት ከስራ ጋር አብሮ ያደርግ ነበር ይላል።
አብሮ ያደርግ ነበር። ምናልባት ያው አማርኛ በደንብ ባልችልም ይሰራ ነበር።
እምነት ከስራ ጋር አብሮ ያደርግ ነበረ።
ያደርግ፣ okay፣ ይሰራ ነበር ነው አይደል ትርጉሙ? ያደርግ ነበር ማድረግ መስራት ነው።
እኮ አዎ፣ እሺ። እምነትን ከስራ ጋር ይሰራ ነበር ይባላል እንዴ? እምነት ከስራ ጋር ይሰራ ነበር ይባላል? ኧረ እባክህ እባክህ።
ይኸውልህ እኔ እያወራሁ ያለሁት
ያደርግ ነበር፣ ይከውን ይፈጽም ነበረ። እምነትን ከስራ ጋር ይከውን ነበር፣ ያደርግ ነበር እያለ።
ሚኪ አንተ አሁን በስራ ነው የሚዳነው እያልከኝ ነው?
ኧረ እኔ አላልኩም። እኔ እያለህ ያለው እምነትን ከስራ ጋር አብሮ ያደርግ ነበረ።
እኔ እያወራ ያለሁት አንድ ነገር እንዳትሳሳት ሚኪ። እኔ ሌላ ነገር እያወራ እኔ እያወራ ያለሁት ሰው በክርስቶስ ስራ አምኖ ይድናል ብቻ የሚለው ነው እያወራ ያለሁት። ከዛ በኋላ ግን መልካም ስራ ይሰራል። የተፈጠረበትን ማንነቱን የጸደቀበትን ፍሬውን ያፈራል፣ ይገልጣል እንጂ ለመዳን ሰርቶ አይድንም። እንደዛ ከሆነማ እኮ ሚኪ አንተም ተስፋ የለህም።
በጣም ጥሩ። እሺ።
ለምን? ስራ ፍጹም አድርጎ ሊያድን ስለማይችል።
ያዕቆብ መልእክት ላይ የተቀመጠው ቃል ከመዳናችን ጋር አያስፈልገንም። ለመዳን
ከያዕቆብ ውጭ ሌላ አለህ ሚኪ? ከያዕቆብ ውጭ?
ተራማጅ፣ ኧረ እኔ የያዕቆብ ግማሹ ጥቅስ ለእኔ ይበቃኛል። አይደለም የያዕቆብ መልእክት ሙሉን አይደለም የያዕቆብ መልእክት አንድ የእግዚአብሔር ቃል ለእኔ በጣም በቂ ነው። ሺህ ጥቅስ አልፈልግም። በዚሁ በያዕቆብ መልእክት እንግዲህ እንደዚህ ይላል። ምዕራፍ 2 ቁጥር 26 ላይ ደግሞ እንደዚህ ይላል። ከነፍስ የተለየ ስጋ የሞተ እንደሆነ ምን ማለት ነው? ተራማጅ፣ ከነፍስ የተለየ ስጋ የሞተ እንደሆነ ማለት ምን ማለት ነው? ከነፍስ የተለየ እምነት የተለየ እንደሆነ ማለት ምን ማለት ነው?
እኔ ሚኪ አሁንም አንድ ነገር በጣም አስተውለህ እንድትሰማኝ እፈልጋለሁ። እመልስልሃለሁ፣ የጠየከውን እመልስልሃለሁ።
እኔ ሌላ ነገር እንዳታወራ እኮ የጠየቅኩህን ብቻ። ከዛ በኋላ መጨረሻ ላይ ሁለታችንም define አድርገን እንጨርሳለን። ከነፍስ የተለየ ስጋ የሞተ ነው ማለት ነው።
እኔ እያወራ ያለሁት ሰው በእምነቱ ይጸድቃል ይድናል ነው። ያዕቆብ ግን እያለን ያለው እምነቱን በስራ ያሳያል ነው። እኔ እንደዛ ነው የምረዳው።
ከነፍስ የተለየ እምነት የሞተ ነው ማለት ነው። ከነፍስ የተለየ ስጋ የሞተ ነው ማለት ነው።
ከነፍስ የተለየ የሞተ ነዋ።
ከነፍስ የተለየ ስጋ የሞተ ነው ማለት ነው።
በህይወት የሌለ በድን።
እሺ፣ እንደዚህ አለ። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው አለ። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው አለ።
በትክክል።
ይሄ ሁሌም ይሰራል አይደለ?
አዎ።
ዛሬም ይሰራል አይደለ?
አምኖ የዳነ ሰው ስራ ይሰራል። የዳነ ሰው፣ የጸደቀ ሰው።
ያመነ ሰው በእምነቱ ብቻ ይድናል ይላል እንዴ? በእምነት በመዳን ያምናል፣ ይድናል፣ ከዛ በኋላ ይሰራል ይላል።
ይሰራል። አዎ፣ እሱን ላሳየህ ይችላል።
እሺ ቶ እሱ አሁን እሱ ጋር አይደለም። ከእምነት የተለየ ከነፍስ ከስጋ የተለየ ከስራ የተለየ እምነት የሞተ ነው ማለት ነው። ከስራ የተለየ እምነት የሞተ ነው ማለት ነው።
ከስራ የተለየ እምነት የሞተ ነው ማለት ስንቴ ደጋግሜ ያወራው ሚኪ።
ስራና እምነት አይለያዩም ማለት ነው አይደለ?
ይለያያሉ እንጂ ለመዳን ሲሆን ይለያያሉ። ያለ ስራ ነው ሰው የሚድነው። ሰው በእምነት ነው የሚድነው አይደል ሚኪ?
ሰው ንስሐ ሳይገባ ይድናል?
ንስሐ ክርስቶስን ማመን ነው።
ንስሐ ክርስቶስን ማመን ነው።
አዎ፣ ለመዳን ይኸውልህ፣ አሁን እየኖርክ በየቀኑ ለምትሰራው ኃጢአት ይቅር በለኝ ማለት እና ለመዳን ንስሐ መግባት የተለያዩ ናቸው። ኃጢአት ሰርቻለሁና ይቅር በለኝ ማለት የክርስቶስ አዳኝነትን አይገልጠውም ሚኪ። የክርስቶስ አዳኝነት በንስሐ ይገኛል እያልከኝ ነው።
ንስሐ ተመልክታችኋል፣ ሰምታችኋል። ንስሐ በኢየሱስ ክርስቶስ ማመን ነው ብለዋል። መጽሐፍ ቅዱስ ትገልጥና ንስሐ በኢየሱስ ክርስቶስ ማመን የሚል